በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እኔማ ሐሳቤን በእርሱ ጥየዋለሁ፣ እኔማ ሸክሜን በእርሱ ጥየዋለሁ። ያደረገልኝን እኔው አውቀዋለሁ፣ ያደረገልኝን እኔው አውቀዋለሁ። እኔማ ሐሳቤን በእርሱ ጥየዋለሁ፣ እኔማ ሸክሜን በእርሱ ጥየዋለሁ። ያደረገልኝን እኔው አውቀዋለሁ፣ ያደረገልኝን እኔው አውቀዋለሁ። የረሃብ ቀን ምግቤ ነበር እንጀራዬ፣ ጥሜን የፈወሰው የሕይወት ውሃዬ፣ በፍቅር የጋረደኝ ነጭ ልብሴ ጌታ ይኖራል በውስጤ፣ ልቤን ልቤን እየረታ በፍቅር የጋረደኝ ነጭ ልብሴ ጌታ ይኖራል በውስጤ፣ ልቤን ልቤን እየረታ። እኔማ ሐሳቤን በእርሱ ጥየዋለሁ፣ እኔማ ሸክሜን በእርሱ ጥየዋለሁ። ያደረገልኝን እኔው አውቀዋለሁ፣ ያደረገልኝን እኔው አውቀዋለሁ።
መናፍስት ርኩሳን ከአዳዲስ የተሰወራችሁ ከጠበል መናፍስት ርኩሳን ቶሎ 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 ተነስ ተነስ፣ ራስን አይወዙትን አይነቅንቅህ፣ ብድግ ብለህ ግባ። በሴቶችም በወንዶችም በአንድ ላይ ነው። ጊዜያችን አጭር ነው። ሁሉ ጊዜ አንቆይም። ቀስ ቀስ በቀስታ። ለእኔ ሳይሆን ለጌታ ነው። ለፈጣሪ ለጌታ ነው። እኔማ ፍጡር ነኝ። እኔ ፍጡር ነኝ። በሴቶች ተነስ ቆምለናል። በሴቶች ያደርግ ማምጣት ነው። ቶሎ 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 ሰዓት ቶሎ ስራ ሊጀምር ነው። በቃ መናፍስት ርኩሳን ቡዳ መተት ተነስ እያለ ተነስ ተነስ፣ አንተ የጭብጨባ ተነስ።
መናፍስት ርኩሳን ቡዳ መተት ተነስ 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 ተነስ። በቃ በቃ በቃ፣ ጸጥ በል፣ ጸጥታ ወገን፣ ጸጥ በል፣ ጸጥ በል ና።
ሌላ የለንም፣ ሌላ የለንም።
የሰውየው ሀገር የት ነው?
ስማዳ።
ስንት ዓመት ይሆናል ያዛችሁት? ስንት ዓመት ይሆናል የያዛችሁት?
18።
ጸበል ወስዶ ነበር እንዴ? ሌላ ጸበል ቦታ?
አዎ።
አንተ ስርዓት ስርዓት፣ አንተ ስርዓት።
ትምህርት ነው በዛ ቦታ።
ለፍልፈ ነበር እዛ የጸበል ቦታ?
አዎ፣ ግን ሌላ ሌላ።
የት ነበር የጸበል ቦታው?
አዲስ አበባ።
አዲስ አበባ ማን ነው ጸበሉ?
ሚካኤል።
ማን ሚካኤል?
አባዱ ሚካኤል፣ አባዱ ሚካኤል።
እና ለምን የዋሸኸው?
እሱ ውሸቴን ነዋ።
አሁንም እየዋሸህ ነው። እንግዳስ?
አይ መዋሸት፣ አይ መዋሸት፣ እዚህ ቦታ ተዋሽቶ ይመለጣል።
ምን ቦታው ወንቅሸት ነው። ያ ሚካኤል የገብርኤል
እዚህ ቦታ ተዋሽቶ አይመለጥም።
እንዲያውስ ከገብርኤል ሚካኤል በስልጣን አይበልጥም እንዴ?
ልጁ ገብርኤልን ያከብረዋል።
እና ስላከበረው ነው እዚህ የማይዋሸው።
አዎ፣ እዚህ ማንኛውም ያከብረዋል። እንደዚህ የውሸት ቦታ አይደለም ይሄ።
ለምንድን ነው የውሸት ቦታ ያልሆነ?
ቃል ኪዳኑ ነው።
እንዴ ሌላ ቦታ ቃል ኪዳን የለውም። በኢትዮጵያው በሀገር በዓለም ለምን?
የለውም፣ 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 የለውም።
ምክንያቱን አብራራልኝ። ለምንድን ነው ቃል ኪዳን? ቃል ኪዳን አለው ሁሉም፣ ነገር ግን ይሄ የበለጠበት ምክንያት
እዚህ በንጽህና ስለሚሰራበት ነው።
እንዴ። ሌላውስ?
ኧረ ወይኔ
ሌላው የሚፈጥረው ችግር ምንድን ምን አይነት ነው? ኧረ ንገረኝ። እኔን ችግሩ ምንድን ነው? ሌሎች የሚፈጥሩት
ነገርኩህ እኮ እንግዲህ።
አልሰማሁም። ሌሎች የሚፈጥሩት ችግር ምንድን ነው? ይሄ ከሌላ የሚበልጥበት ምክንያት ምንድን ነው?
ከዛ ለስጋው ነው ብዙ ጊዜ የሚሰራው እንጂ በነፍሱ አይደለማ።
አንድ የጸበል ቦታ ሁሉ ለስጋ ነው የተከፈተ። ምን ሊያደርጉ ከጸበል ቦታ ምን የስጋ ስራ ይሰራል?
ለገንዘብ ለሳንቲም ነዋ። ሌላ ምን አለው?
ሳንቲም ነው አሁን የህዝቡን በረከት የነሳው ማለት ሳንቲም ነው ማለት ነው።
እንግዳ ሰው ናፍቆት ነው። እንግዳ ሰው ናፍቆት ነው።
ወይ እንጂ ይሁዳን ገንዘብ፣ ግያዝን ገንዘብ፣ እነዚህ ሁሉ ገንዘብ ነው በእውነቱ ከክብራቸው ያዋረዳቸው። ራሱ ዲያብሎስም ስልጣን ፈልጎ ነው። እና ይሄ ነው የጸበል ቦታውን እንዲያውም የሚሰራውን የመልካም አገልግሎት ሁሉ ያረከሰው ይሄ ነው ማለት ነው።
አዎ ዛሬ ሁሉ ወንድሙን ወንድሙ በገንዘብ አይደለም የሚገለው፣ ሌላ ምን አለ?
ዋናው አንተ ያደርክ በገንዘብ ነው። ገንዘብ እያስወደድክ ነው ህዝቡን ወደ ሲኦል ይዘው ሄድክ ማለት።
እንግዳ ሌላ ምንድን ነው? ገንዘብ ነው ዛሬ።
እንግዲህ ዋናው ዓላማ ገንዘብን ጠልቶ በስርዓቱ እየሰራ የሚያገኝ ሰው መቆጣጠር አትደርስበትም ማለት ነው። ኧረ ንገረኝ።
እኔ በንጽህና ላይ የሚሰራ በትክክል ላይ የሚሰራ እንደምን ይቀርባል?
አዎ
እሳቱ ነው የሚፈጀኝ።
ወገኔ ይኸውልህ እንደዚህ ነው። እያሙለጨለጭ ላታገኙ፣ ላይባረክላችሁ፣ ላይሞላ፣ ላይደምቅ፣ ኑሯችሁ ላይሻሻል ነገር የሰው ገንዘብ ያስመለክታችሁ። ጠፈፍ አድርጋችሁ ሰርታችሁ ብትበሉ ገንዘቡ ተባርኮ እኔን እዩኝ። እሺ አንተ ያቃጠልከን አንተ ከሌላ የበለጠ ገንዘብ ስለማትፈልግ ማለት ገንዘብ ጠልቼ እንዳይመስላችሁ። ለእኔ ሁላችሁም ያላችሁም ብትሰጡኝ አይጠቅመኝም ገንዘብ። ብዙ ስራ ብዙ ታሪክ ሰርቼ ለማለት መፈልግ ሰው ነው፣ ግን አልፈልገውም። በሚመጣበት መስመር እግዚአብሔር የላከልኝ እሰራለሁ፣ ካላከልኝ ተው ይቅር እንጂ ገንዘብ ያስፈልጋል። ግን ከመስመር ወጣችሁ ከህግ ወጣችሁ መፈለግ ያስፈልጋል። የወደቀ ማንሳት፣ የእናንተ ያልሆነውን መፈለግ ገብቷችኋል። የእኔ ምርጫ ይሄ ነው። ዲያብሎስ የሚመሰክርልኝ ምስክርነት ይሄ ነው። እና ምን ይሻላል አሁን እኔ እናንተ እንግዲህ እንዴት እንለያይ?
እንዴት እንለያያለን? ተወኝ ነው እኔ የምለው።
አዎ
ተወኝ፣ አታስጨንቀኝ፣ አታስጠብበኝ ነው የምልህ።
እንዴት በምን ያስጨነቁ?
እየተጨነቅኩ ነው በቃ። ልጁ ሳስጨንቀው ሳሸብረው ነው ነበረ። አሁን ግን እየተጨነቅኩ እየተጠበብኩ እየተገረምኩ ነው ያለው በቃ። አሁን
እሺ ወገኖች የሰማችሁን፣ ሳስጨንቀው ሳስጠብበው ሳሸብረው ነበር። አሁን ደግሞ ብድሬን እየተሸበርኩ ነው አለ። ታዲያ እንዳሸበሩ መቅረት አለ፣ እንዳስጨነቁ መቅረት አለ። ብድር በምድር ላይ መከፈሉ አይቀርም ለሁሉ። ይሄን ልጅ እድሜውን ልክ ሲያስጨንቀው ረዳት ወንድሙም አይደርስለት፣ አባቱ አለሁልህ የማይለው፣ እናቱ ከሆዱ ያወጣቸው በዚህ ጣጣ ገብተው መፍትሄ መስጠት በማይችሉት ፈተና ገብቶ ሲያስጨንቀ ይኖር ነበር። አሁን ግን የእሱን ጠላት የሚያስጨንቅ ኃይል ተገኘለት ማለት ነው። እና ምን ይሻላል? ምን ይሻላል?
ተወኝ ነው የምለው። በቃ አታስጨንቀኝ፣ አታስጠብበኝ።
ምን አደረኩ አሁን?
በቃ እሳቱ ወረደብኝ። በቃ
አሁን እኮ ከተቀመጥክበት አንተ ነህ የተነሳህ ነው የመጣህ እንጂ እኔ አልጠራሁም።
አይ በላ ይጨንቀኝ ወደ ልሂድ በቃ ወደ ልሂድ።
ምን የበላ
ምንም አይበላ እንዳለ ጨርሶ አካላት ነው የሚበላኝ።
የልጁን አካላት ነው ወይ?
ኧረ ልጁ ምን ይደርስበታል? እኔ መች ልቃጠለው ዛሬማ ሳቃጥለው ኖሬ ነው የተቃጠልኩ ዛሬ።
ማን ማንን ያላቸው መናፍስት ርኩሳን፣
አይነ ጥላ ዛር ሌላ የለንም
ሌላ ከእናት አባቱ ዘመዶቹ ከያተማንቱ አላችሁ።
አለ ጨርሰን በየወገኑ ሰፍረናል።
ምን አድርጋችኋቸዋል? እናንተ ባደረባችኋቸው በኋላ ቤታቸው፣ ሀብታቸው፣ ሰላማቸው ምን አይነት ነው ህይወታቸው የሚኖሩ?
በሰላማቸው ደህና ናቸው፣ ብዙም አይጣሉ። ግን በጤናቸው በቃ ሁሉ እንደዚህ ይሰራሉ። በቃ ዝም ብለን በሀብታቸውም ይሰራሉ፣ ከማንኛውም ሰው በላይ ይሰራሉ።
በሀብታቸው
ግን ብዙ ተጠቃሚ አይደሉም። በቃ የራሳቸው ራሳቸው ያቅምም እንጂ በቃ እኔ ነኝ እንደዛ የማደርገው።
ለምን ነው የማይጠቀሙት? ለምንድን ነው እንዲህ የምታደርግ? በሰው እድል ገብተህ የአዳምን ልጅ መከራ የምታገባ የምታመጣ?
እንግዳ የስራ ሌላ ምንድን ነው? ሀብት ሰጠው እኔ እንግዳ ሀብት ሰጠው እንግዳ
የእኔ ስራ ደግሞ የሆነ ይኸውልህ፣ አንተን ማስጨነቅ ሆነ የኔ ስራ ደግሞ ታዲያ እንዴት ይሻላል?
ተወኝ ነው የምለው። በቃ
አንተም ተው፣ የአዳምን ልጆች ተው።
እንዴት ልተወው? በቃ እድሜ ልኬን እኮ ጓደኛዬ እኮ ነው። በቃ እኔ እንዴት ልተወው? በቃ
ኧረ እንደው ጠቅሎ የአዳምን በውጭም ሀገር ያለውን ፈረንጁንም ሀበሻውንም እንዲህ አስጨንቀህ ትዳር የምታስፈታ ህይወትን የምታበላሽ አንተ በስጋ መከራ በነፍስ የሲኦልን ገሃነም እሳት የምታወርስ ይህን ተንኮልህን ተዋል።
ሌላ ምን ልስራ? በቃ ሌላ ስራ የለኝ። እኔ ጠዋት ማታ ማስጨነቅ ማስጠበብ ነው በቃ።
ስራ እንፈልግለት ወገኖች። ስራ እንደው በረሃውን ገብተህ ብታለማ ልማት እንደው ህንፃ ብትሰራ አንተ እንደው በአንተ ጉልበት እኮ በእኛም ሰርተናል እንኳን ማለት
እያለማሁ መስሎኝ ሰው ላይ ቅንጭላትን እየፈተፈትኩ እያደነቆርኩ መስሎኝ በቃ የኔ ልማት ይሄ ነው በቃ የኔ ልማት ሌላ እንግዳ ምን አለ?
ይኸው ልማት ነው እንግዲህ የሰውን ጭንቅላት እያደነቆርኩ ነው እያበደልኩ ነው። በቃ ልማት ይሄ ነው ማለት ነው።
እንግዳ ይላል ልጁ ትምህርቱን ራሱ እንዳይከታተል እያስጨነቅኩ እያስጠበብኩ በቃ እየኖርኩኝ በቃ
ታዲያ አንተ ይሄን ጥሩ ስራ ነው ብለህ ነው ያዝከው ማለት ነው።
እንግዳ
ኋላስ ወዴት ነው የምትወስደው? ይሄ ልጅን ብሎ ብሎ ሲሞት ወዴት ነው የምትወስደው?
ወደ ሲኦል ላይ ነው ወደ ወሬ
አንተ ያዝከው መቼም አትለቅም። በቃ ሲኦል ነው የምትወስደው ማለት ነው።
እንግዳ ሌላ
በሲኦል ምንድን ነው ያለ? እስኪ ሲኦልን ህይወት ንገረን ያለውን ጣጣ።
ምን እንጀራ ሊበላ ነው ጠላ ይጠ ኧረ እያወቀው የምታስጨንቀኛለህ፣
አይ ለህዝቡ የወቀውን ጊዜ እያወቀ ያጥፋ። የሚያጠፋ ከሆነ ምንድን ነው ሲኦል ያለ?
እያወቀው አታስጨንቀኝ እባክህ።
ሲኦል ውስጥ እንዲያው ምንድን ነው ሲኦል ውስጥ?
አላውቀውም በቃ
አይ ተስማማን። ተለበል አውጣት። ሲኦል ያለ ምንድን ነው?
እሳት ነው እንጂ ሌላ ምን አለ?
ምን አይነት እሳት? እንደዚህ እንደምንሞቀው እሳት እንደምናበስለው
ኦይ ሆይ ሆይ ወይ የማ ምን አለ የማ ኧረ የተለየ እሳት አለ የማንገበግብ እረፍት የሌለው በዚህም ሰዓት እረፍት የሌለው
እና በበሽታ ሆነህ አስጨንቃ አይምሯቸውን፣ ጉልበታቸውን፣ ቤታቸውን፣ ትዳራቸውን አስፈርሰህ አገር ለአገር እያሰደድክ እያንጓለልክ ለምንድን ነው መጨረሻ ደግሞ ሲኦል ባይሆን በነፍሳቸው እንዳያርፉ ለምንድን ነው እንዲህ የምታደርገው?
እንግዳ ሌላ ምን ይገባል? የኔ ስራ ነው።
ባይሆን በተሰቃዩ ስቃይ እንኳን የዘላለም ገነትን አይወርሱም እንዴ በመከራቸው?
ገነት ሊሞት ሲሆንማ መቼ መጀመሪያ ሊደርስ ነበረ።
ደግሞ አንዳንዶች ሲመራቸው ኤሌክትሪክ የሚጨብጡ ወይም ደግሞ ሌላ ሌላ እንዲህ ካመመኝ ካልዳንኩ ብለው እንዲያው ሌላ ተስፋ የሚቆርጡ ሰዎች አሉ። እነሱስ የት ነው የሚገቡት? እንዲያው
ምን እንደሆነ እስኪ ድገምልኝ።
ተስፋ ቆርጦ አንተ ስታስጨንቃቸው ኑሮ ካላለፈልኝ ብለው ኤሌክትሪክ ጨብጠው ባልሆነ አሟሟታቸው የሚከፋ ሰዎች ገነት ነው የሚገቡት ወይስ የት ነው የሚገቡት?
ሲኦል ነው እንጂ የምገባው የምን ገነት ነው ደግሞ?
ለምንድን ነው ሲመራቸው እንደዛ ስለሆኑ እንዴት ነው ሲኦል የሚገቡ?
የእኛ ስራ ነው። አያ በቃ የእኛ በልበል እያለ እኛ ስላደርንባቸው ወደ እኛ ናቸው።
ስለዚህ ማንኛውም ሰው
በቃ እነዛ ሰዎች
ምንም እንደው ካህናት ቢጸልዩላቸው እንደ ስርዓቱ ቢፈጸም አይሆንም ማለት ነው።
100 ጊዜ ቢጸልይ ምንም መድከም ብቻ ነው እንጂ።
ስለዚህ ወገኖች ችግራችሁን መቋቋም ነው። አይዟችሁ፣ በራሳችሁ መርዝ ልጠጣ ልታነቅ አትበሉ። እንኳንስ እንዲሁ በራሱ የሞተውን እኔ ያደርኩበትን ያው ኃጢአት ስለማሰራው እየው ነው ሲኦል የሚሄድ። እየታመሙ ግን ቢጾሙ ቢጸልዩ አንገታቸውን ደፍተው ቢያለቅሱ በሽታውን እንዲያው በትዕግስት ቢቋቋሙትና ሕማሙ እንዳለ ሆኖ ቢሞቱስ እንዲያው አንተ ሲኦል ነው የምትከታቸው? አሁንም አብረህ ወስደህ በትዕግስት ሕማሙን እየተቋቋሙ ፈጣሪያቸውን እያመለኩ እንዲያው ለአንተ ሳያጎበድዱ በንጽህና ሕማሙን ተመስገን እንዲያው አንተ ምሕረትህን ስጠኝ እያሉ የሚኖሩ ቢኖሩ ወደ ሲኦል ነው ወደ ገነት ነው የሚገቡ?
ምን እንዳሉ ስራ አለባቸው ወደ ገነት ነው እንጂ ወደ ለምን ወደ ሲኦል ይሄዳሉ?
ስለዚህ ማመምህ በሽታ መሆንህ ሳይሆን ከበሽታው ጋር አያይዘው አምልኮታቸውን የሚያከፉ ምግባራቸውን የሚያበላሹ ናቸው ሲኦል የምትወስዳቸው ማለት ነው።
አዎ ወደ በቃ ወደ ለእኛ ነገር የሚያመልኩ ከሆነ
እዚህ ላይ ማብራራላችሁ ስለታመምነ ሰይጣን ስለያዘን ዛር መተት አይነ ጥላ ስለያዘን አንጸድቅም እንዳትሉ። የማይጸድቁት ምንድን ነው? እንደተያዙ ሆኖ ኃጢአት የሚሰሩ አይነ ጥላው የያዛቸው ዛሩ ሰይፉ ቸነከር ሻንቂት ያዛቸው ዳንግሌ በግ ገብስ ማደሮ እያሉ የሚያመልኩት እንደገና ሌላ ሌላ የስጋዊ ስራ ገንዘብ የሚፈልጉ የሚሳሱት ናቸው እንጂ አይ ጌታ ሆይ ምሕረት ላክልን እያላችሁ የምታለቅሱት በስጋ እንኳን ምናልባት የመዳን ተስፋ ባይኖራችሁ ነፍሳችሁ ገነት ነው የምትወርሰው። ማወቅ አለባችሁ። ተስፋ መቁረጥ የለባችሁ። ስለዚህ የነፍሳችሁን የዘላለም እረፍት ለማግኘት መታገስ ያስፈልጋችኋል። ስትታገሱ ደግሞ ምሕረቱም ይመጣላችኋል። አሁን ዘመዶቹን ይዘሃል።
አዎ
ከእሱ አካባቢ ከዘመዶቹ ወደ ሲኦል የወረዱ ሰዎች አሉ።
አዎ አዎ
ለምሳሌ ማን ማን?
እህቶቹ አመን ምኔ አመን ምኔ በቃ አመን ምኔ እሱንም አመን ምኔ ነገር ነበር ያስ
እና እሱንን እንዳትገለው ማን ደረሰብህ? እነሱንስ አመን ምን እንድትገላቸው እንዴት ነው ለዚህ እድሉ የገጠመህ እነሱን ለመግደል? ና ና ወደዚህ።
ኦህ ኧረ ጨነቀኝ።
ለምንድን ነው አመን ምን የገደልካቸው?
ደማቸው ነው እኔ የምፈልገው እኔ።
ብዙ ጊዜ ታመው ነበር።
አዎ አዎ፣ ግን እኔ ነኝ ስለሆንኩኝ
በሕክምና በሽታቸው ታውቋል። ማን ተባለ በሽታቸው ተባለ እና ቲቢ ተብሎ ያው አልዳኑም።
የአጥንት ትቢ አላለች እንደውም አንዲት የቆዳ በሽታ
ለምንድን ነው ታዲያ በሕክምና ለመዳን ያልቻሉት?
እንዴት እኔ በቃ በሕክምና እንዴት እድናለሁ? በቃ
ሐኪሞች አንተን ችግር ማወቅ አይችሉም ማለት ነው።
በመጨረሻ አይችሉም። በቃ
ግን የዓለም ጠበብቶች ተፈላስፈው የሰሩት መድኃኒት እንዴት አንተን ታዲያ ሌላውንስ በሽታ አዳን እያሉ ሲያድኑ እናያለን። ሆድ ቀደው ኦፕሬሽን አድርገው እጅ ቆርጦ አካል ቆርጦ ያድኑ የለም።
በእኛ የሆነውን ነገር ማንም ቢሆን ማንም በቃ አያድነውም። በቃ
ስለዚህ አንተን ማዳን የሚችል አንተን ከሰው ልጆች መለየት የሚችል በማን ስም በምን ኃይል ነው? አንተን የሰው ልጆች አንተን መቋቋም የሚችሉ በማን ስም በምን ኃይል ነው? እንግዲህ
በበረሃው መናኛ የሚቋቋም
ተነስ። ስሜን መጥራት አትፈልግም?
አልፈልግም፣
ማን ነው ስሜ?
አላውቀውም።
ኧረ አታውቀውም? የበረሃው ማን የት ነው? የት ሀገር ያለ ሰው?
አታስጨንቀኝ።
የት ሀገር ያለ ሰው ነው የበረሃው መናኝ? እንዲሁ እኔም አላወቅኩትም እስካሁን።
እኔም ጠፍቶኝ እኮ ነው።
እኔም ፍለጋ እሱ ፍለጋ ልደረው ማን ያገኘው ታዲያ? ተመልከት።
እኔ ምን አውቃለሁ?
አይ እንግዲህ እፈልግ አንተ የበረሃው መናኝ ማን ነው ያመጣው? አንተ ነው ያልጠራሁት ይሄን ሰው ቶሎ በል።
ኧረ ጨንቆኛል ብዬ ልናገር።
እኔም እንዲጨንቅ ነው መቼስ እንዴት ይደረግ ወይ ልቀቀውና፣ አለዛ ግን ይሄ የበረሃው መናኝ ከየት ሀገር ያለ ሰው ነው? እንደው ሰው ነው መልአክ ነው?
ልናገር ናት። ኧረ ጠፍቶኛል።
ሰው ነው መልአክ ነው?
እስኪ ንገሩኝ።
ሰው ነው መልአክ ነው?
መልአክ ነው እንጂ።
ምን አይነት ማን ነው መልአክ? የመልአኩ ስም ማን ነው ታዲያ ንገረኝ። መልአክም ከሆነ ጥሩ።
ኧረ ላለቀ ነገር በልባኝ አባ ዮሐንስ ተስፋ ማርያም።
እኒህ ሰውዬ መልአክ ናቸው እንዴ? የስጋ ለባሽ
በትክክል መልአክ ናቸው።
ከስጋውያንም ደካማ የተናቁ የተዋረዱ ናቸው።
ኧረ ዝም ብለሽ ሸኘኝ እንግዲህ። ኧረ አታቃጥለኝ። ኧረ መሮኛል እኔ።
ሸኘኝ ካልክማ ቤተሰቦቹን ሁሉ ልቀቅልኝ። ከሲኦል ያሉት አሁን ሲኦል ነው ያሉ አሁንም እየተቃጠሉ።
አዎ ስለሚያመልኩልኝ ለእኔ በቃ እነሱ እንግዳ ሌላ ሰው የለባቸው። አባቱ ጀምሮ ባለ ቁራማ እሱን በቃ ያከብረ ነበረ።
ስለዚህ ሲኦል ነው የሚቀሩት እንግዲህ ተቃጥለው።
እስቲ እንግዲህ መቼም
መቼም እንዴት ነው ወይ ነው በለኝ ዝም ብለህ ምን
እንከራከር።
ክርክርስ በክርክር የሆነውስ ይቅርብኝ። ወደህ ለምደህ የምታደርገው ነገር ከሌለ እኔ አንተ ጋር ተከራክሬ አልሰራም። ሰ ወይ እምቢ ወይ እሺ ነው እኔ የምፈልገው።
ኧረ ግሽ ነው ኧረ እንግዲህ
እና እሺ አሁን የት ነው ያሉ?
አሁን በቃ ሲኦል ናቸው።
ሲኦል ነው ያሉ። የሚቀሩት ሲኦል ነው።
አይቀሩም አይቀሩም። እንግዲህ ተይዤ
እንዴት ይወጣሉ እነሱ? እንዴት ማን ያወጣቸዋል? በምን ኃይል በማን ስም ነው ከሲኦል የሚወጡት?
ወንዱና አንበሳው ነው የሚያወጣቸው።
ምን አንበሳ? የበረሃው አንበሳ ነው?
የበረሃው አንበሳ ነብሩ ነው።
የትኛው ነው? ስሙን እየጠራ ንገረኝ። ማን ነው?
ነግሬ
ማን ነው ከሲኦል የሚያወጣው? ይሄ እኮ ሌላ አባባል ነው። ማን ነው የሚያወጣው?
ኧረ ጨንቆኛል፣ ተወኝ እስኪ።
ንገረኝና ከሲኦል የሚያወጣቸው ማለት ቢጨንቅ ሰው ቶሎ
አባ ዮሐንስ።
እሺ አወጣጥ በእግሬ ሄጄ ነው የማወጣቸው ወይስ እንዴት ነው? እስኪ አወጣጣቸው እና ወደዚህ ንገረኝ።
ኧረ አትከኝ ደግሞ።
ኧረ እንዴት እጄ ሸተተ እንዴ?
ኧረ ምን ይሸታል? ያቃጥለኛል እንጂ።
ምን ያቃጥላል? እንደው ብታየው መለስለሱ እንደው
ኧረ ምን እሳት ነው እሳት እሳት።
ለሰው ሁሉ ነው እሳት እንዴ?
ኧረ እሳት ነው።
ለሰው ሁሉ
እኛ ላለንበት እሳት ነው። ለሌላውም
ለአዳም ልጆች እሳ እንዴት ነው? እሳት ነው እንዴ?
እኛ ላለንበት ነው።
እናንተ እነማን ናቸው?
ነግሬ
እነማን ናቸው? ቶሎ ቶሎ ነገር እነማን ያዳራችሁበት ነው የምትቃጠሉ?
ተንኮል በቃ ለምናሰራው በቃ ሰይጣንንማ ሁሉ በቃ እኛ
ለሰይጣን ያቃጥላል፣ ለሰው ልጅ ደግሞ ሰላም ይሆናል ማለት ነው።
ለሰው ልጅ ማሰላም
ስለዚህ ከሲኦል ያሉት ወጥቶ አንተ ያስካቸውን ሰብስበህ አምጣ። በስማዳ ወይም በሌላ ቦታ ከዘመዶቹ ከአክስት ከአጎት ከአያት ከቅማንት ካገቡኝ ከዘመድ ሁሉ ተልትሎ ተልቶ ቶሎ በል ሰብስብ።
እንዴት ብዬ ላምጣቸው?
እንግዳ እምቢ በል ዝም። እሺ ቶሎ በል አሁን ቶሎ ካልክ ጊዜ የለኝም አልቆምም። እኔ ልጅ ከአንተ ጋር አንተን በጧፍና በጨንገር በለበቅ የምገርፍ እንዳይመስልህ በቃል ብቻ ነው የማርገበግብህ። ስለዚህ አምጣ ሰብስበህ ከዚህ ሰው ከጅማቱ ደግሞ ከአይምሮ ከልቦና ያለፍና በቤተሰቡ ያለ
የአንዲቱን እኔ አላመጣም።
እንዴት የምታመጣው?
ስለምታመልክ ነው።
ማንን የምታመልከው?
እኛን ታመልካለች።
ከየትኛው ከምን አብልጣ ስላመለከች ነው የወደ እሷን አለቅም ያለ?
እሷ ራሱ ስለምታመልክ
ገጠር ነው ያለች
ገጠር ናት።
እና እንግዲህ ይሄማ ለጻድቃን ብቻ ነዋን የተፈጠሩ የተወለድኩት ማለት ነው። ኃጢአተኛይቱን ከኃጢአቷ ማንጻት ወይ ኃጢአቷ እንድትፈወስ ማድረግ አይቻልም ማለት ነው። አንተ ከለቀካት መች ታመልካለች ነው? አንተ ልቀቅ ነው ያልኩህ። ቶሎ በል ቶሎ በል ቶሎ በል አሁን
ኧረ ጨንቆኛል። እኔ እሷ ነገር ኧረ
ቶሎ በል አልለቅህም በል።
እኔ እሷ አላመጣም፣ የሌሎችን አመጣለሁ። በቃ
ትችላለህ እንዲህ ማለት
እኔ ራሷ እሷን ትችል እኔ ራሷ
እንደው ትችላለህ ወይ? መብትህ ነው፣ ስልጣንህ ነው።
እኔ የእሷ በቃ አቅሜ በላይ ነው።
እንዲህ አምጣ ዝም ብለህ አንተ አይደለም የምታመጣው እኮ አምጣው።
ኧረ እሷ እኔ ጨንቆኛል።
እንደው አምጣ መርጫ አትተውም። እኔ እሷ ምን ወጣት ብቻዋን እሷ እንዴት 9 ጊዜ ታመልክ?
ስለምታመልክ ነው በቃ።
ከእንግዲህ አታመልክም። ከእንግዲህ ለፈጣሪዋ ትገዛለች። ጤናዋን ካገኘች ደግሞ ለአንተ ጤናውን አግኝቶ ለእሱ የሚገዛ ነው ወገኖች። ኧረ የታባህ አንተ ርኩስ ለቀቅ ወላ ልቅስ አምጣ ሰብስበህ ቶሎ በል ቶሎ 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 በል።
አንተ
እንዴት ብዬ እሷን ላምጣው?
አንተ እኮ አይደለም የምታመጣው። ብቻ ለቀቅኩ በል አንተ ልቀቃት። ማምጣቱን ለሌላ ሰው ልቀቃት። ከዘመዱ ከአዝማዱ የተሰባበ ልቀቃቸው፣ ሰርተው ይብሉበት።
እንዴት ብዬ ቆይ ልጁንስ ልቀቀው? ባሌ እኮ ነው በቃ እንዴት አድርጌ ልጆቼን በትኜ እንዴት ብዬ አዎ በቃ
ሴት ነሽ እንዴ? ማናሽ የሴቲቱ ማነሽ? ሴቲቱ የሴቲቱ መንፈስ ማነው ሲያልሽ?
ወርቄ ነኝ።
ኧረ ወርቄ ባልና ሚስት አላፋታም ወገኖች። እንግዲህ
ኧረ ወይኔ፣
ወርቂት እና እንደ የመሰለ ጀግና አግብተሽ ማነው የሰጠሽ? እናት አባቱ ናቸው። ማነው የሰጠሽ?
ኧረ ወይኔ
ተናገሪ። ማነው የሰጠሽ?
ማን ይሰጠኛል? ራሴው መርጬ ነው።
ኧረ ነው እየመረጥሽ መያዝ ነው ዝም ብለሽ።
እንግዳ ማን ይመጣል?
ይሄማ ከሆነ ልጆች ነሽ ባላቸው ይቀሩ ነበር። በመረጣ ከሆነማ እንደ በይሉኝታ ነው እንጂ መርጦ መያዝ ዝም ብሎ።
እንግዳ ማለት
ምን አይተሽበት ነው እስቲ ያልሽው? ምን ቁም ነገር አይተሽ? አንቺ የሚመችሽ ነገር ምንድን ነው?
ልጁ ይመቸኛል። በቃ
ምን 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 ያደርግልሻል?
በቃ ይመቸኛል። ዝም ብሎ በቃ
ያመልክሻል?
አሁን አስቆምኩት። በቃ ከፊት በቁራ ፊት የአባትየው ነበረ እኛ ያስቆም
አባቱ ላይ የነበርሽ ማለት ነው።
በቃ እሱ ላይ ባላቁራ እንትን ጥቁር እንበላ ነበረ። ዶሮው ይታረድልን ነበር። በቃ ሁሉ ዝግጅቱ በቃ ፏ ብሎ ይዘጋጅልናል። ከዛ ስንል ሰውየው እኛ ያደረበት አረ ወይኔ፣
አሀ ጥርስ ዘርጋ አትበይ፣ ቶሎ በይ።
አረ ወይኔ፣
ተይ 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 ወርቄ፣
አረ ወይኔ።
ወርቄ መቼም አስቸጋሪ ነሽ። ተይ ወርቄ።
እና ምንድን ነው የምትለኝ?
እና አባቱንም አንቺ ነሽ ያልሽው። አባትና ልጅ ባል ሚስት ታረጊያለሽ፣ ባል ታረጊያለሽ።
አባትየው ልጁን ነው
ያንቺ ልጅስ እህቱ የምታመልክሽ አንቺን ነው? ሌላ መንፈስ ነው ደግሞ አንቺ እህቱ የምታመልክ
እኛ ነን እንጂ አይደለ ብጨርስም የአባትየው ነው።
ወርቄ ነው። ስለዚህ አሁን ወርቄ ካሁን ጀምሮ ይህን የመሰለ ጀግና ለአንቺ አንሰጥም። እሺ ወርቄ ባልሽን ፈልጊ ቶሎ ብለሽ ሳይመሽብሽ።
አረ ወይኔ! ኧረ አንተ እያለ ምን እፈልጋለሁ?
አዎ ልጅ ወልደሻል ከሱ?
አዎ
ስንት ልጅ?
አምስት ልጅ ወልጃለሁ። በቃ
ተመልከቱ፣ ሰውና ሰይጣን እየተዋለደ አልቋል ወገኖች። ምናልባት እኮ ቀልቀል እያደረገባችሁ ይሆን? ምናልባት እንደው የገሌ ልጅ ለኔ ትላላችሁ እንጂ እኮ ክፉ እኮ የሚያደርጋቸው ሰዎችን እንዲያየ ሆነ ይሆን። አምስት ልጆች የት ነው ያሉ? አሁን ልጆች
ኧረ አታስጨንቀኝ።
የት ነው ያሉ? እሱስ አባት ነው። አሁን በአባትነቱ አይቷቸዋል ልጆቹ?
አላያቸውም፣ ያያቸዋል አያውቃቸው።
አያውቃቸው ባይሆን የበር ልጁ
አረ
ዕውር ነው የሰው ልጅ የአዳም ልጆች አሻንጉሊት እኮ ነው።
ኧረ ወይኔ!
ከዚህ ወጥመድ የሚያምለጥ የሚችል ነው ጀግና ማለት እንግዲህ ቢሆን ኑሮ። ይሄ ደግሞ በጉልበት ሳይሆን በየዋህነት ነው የሚመለከው። እና አምስቱ ልጆችሽ የት ነው ያለው? አሜሪካ ሄዷል።
ኧረ ምን አሜሪካ ጣሊያን ጋር ናቸው።
ምን እየሰሩ ስራቸው ምንድን ነው?
ምን ይሰራሉ? ደም መምጠጥ ነው እንጂ ሌላ እንግዳ
የሰው ደም አግብተዋል እነሱ
አላገቡም ገና ናቸው።
ገና አልደረሱም ለአካለ መጠን።
አዎ
የሚያውቁት አለ የሚመለከቱት ግን
እንግዳ ሌላ ምን አለ?
አረ ደግሞ አንዱ ዕድለ ቢስ ይዙት ነው ማለት ነው።
እድል ያለው ነው እንጂ የሚያገባ እድል የሌለው ነው።
አሁን ያላገባነው ሁሉ ዕድለ ቢስ ነን ማለት ነው። እኛ እንግዲህ አረ ይቅርብኝ።
እንግዳ ይላል
ያቺ ሚስትነት አጭር ጉዝ ወርቄ አረ ወርቂት እና አሁን ትለቂያለሽ አትለቂም?
እንደ ብዬ ልቀቃ
ልጁ ግን ሚስት አለው ለመሆኑ በትዳር በህግ በስራ
እኛ እየገረግር እኛ በላይ እንዴት ያለ ሚስት
ተመልከቱ። እንዳያገባ መውለድ መክበድ ማግባት እየቻላችሁ እንዳታገቡ እየከለከለ ነው። ወይ ለንጽህና አትሉት፣ ወይ ለድንግልና አትሉት፣ ወይ ሰማያዊ ሙሽራ ሆናችሁ ለጌታ ክብር አታገኙበት። ከዚህም ከዚያም ሳትሆኑ ወደ እና አሁን እየገረገርሽ እንዳያገባ አድርገሽ ሆኖ ማለት ነው።
አዎ በቃ ሲጠይቅ ይሻለ ጊዜ ደግሞ ሌላይቱን ደስ እናሰኘዋለን። ደግሞ ያችን ደስ ያለ ጊዜ ደግሞ ያችን ደግሞ እንላለን። ደግሞ
እንዴት ነው እሱ ግን ሳቃችሁስ? ይህ ጉዳይ ወደ እናንተ ባል አይገርም ወገኖች። ይሄስ እንዲያው ሌላውን ባንዳስሰውም ይሄ ራሱ ብዙ ትምህርት ሰጠን እኮ። እና አሁን ወደፊት እንዳያገባ አድርገሽ ልትቀሪ ነው ማለት ነው።
እንግዲህ ላይ የእኔ ስራ ምንድን ነው?
እና በቃ አላስገባውም። ይሄ እንግዲህ
ኧረ ምን አቅም አለኝ?
ማን ታገለሽ አንቺ?
ኧረ ወይኔ!
ኧረ ወርቂ ኧረ ተይ እና ትለቂያለሽ አትለቂም?
እንደብዬ እስኪ ፍርድ ለእናንተ
ፍረዱ እናንተ ፍረዱ።
እንደ ብሎ እዛ ልጆችን ጥሎ እንደ ብሎ በቃ መሄድ ይችላል፣ መልቀቅ ይችላል። አሁን እንደ ብዬ
ልጆችን በትኜ እንዴት ልፋታ? አሁን ያሳሰባት የልጆቹ አይደለም እዛ ክፍል አባት ስጠው ለሱ ነው። አባት እና ልጅ ሲካፈሉ አይካፈሉ እንዴ? አሁን ተነገርኩ እኮ።
እኔ እኮ ተናገርኩ እንደ ብዬ።
ስለዚህ ከአንቺ ጋር ቆሜ መዋል አለብኝ። ለቀናል። አሁን አንቺ ወርቄ አይነ ጥላው ለቀናል። ቶሎ ናዝሬቱ ኢየሱስ ክርስቶስ ቶሎ ቶሎ። እኔ መጮህ የለም ሌላ ጸማቂ ነው መጮህ ማጓጓ። እኔ የምፈልገው ሰብስቢና ያችን እህቱንም በአጠቃላይ በቤታቸው ያደርክ መንፈስ ርኩስ ባገሙኛቸው ሁሉ ጠቅልላ አሁን ቶሎ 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 ለቀናል።
እንደው እንደ ብዬ ልበልና
ለቀናል የሚለውን ፊደል ነው የምትለው። ቶሎ ባስቸኳይ ለቀናል።
ለቀናል
እህቷ ያለው ነው።
ለቀናል።
ወርቄም ለቅቄያለሁ።
ወርቄም ለቅቄያለሁ።
ወድጄ ለምጄ ፈትቼዋለሁ።
ወድጄ ለምጄ መጥቻለሁ።
አልደርስበትም።
አልደርስም።
በዞረበት አልዞርም፣
በዞረበት አልዞርም።
በሄደበት አልሄድም።
በሄደበት አልሄድም።
እህቱ ከእህቱ ያደራችሁት አይነ ጥላ፣ ሌላም ሌላም መንፈስ ለቀናል።
ለቀናል በቃ
እንግዲህ ከስማዳ አካባቢ በአቅራቢያው ሁሉ ለቀናል።
በስማዳም በቃ በአቅራቢያው ባለ በሁሉም ለቀናል። በቃ ለቀናል።
አዎ ለቀናል። ማለት
ቅዱስ ገብርኤል በሰው ቁጥምጥ ያድርገን።
ሌላ
አባ ዮሐንስ በጦር ይውጋን።
አንደርስባቸው አንደርስም።
አንደርስም አንደርስም።
አይምሮውን፣ ልቦናውን፣ ጉልበቱን ለቀናል ለቀናል።
አይምሮውን፣ ልቦናውን፣ ጉልበቱን ለቀናል ለቀናል።
ተነስ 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 ተነስ። ማነው ስምህ ወንድሜ?
መምህር ውዱ ደምሌ፣ መምህር ውዱ ደምሌ፣ መምህር ውዱ ደምሌ፣
መምህሩ መምህሩ
መምህር ውዱ ደምሌ።
መምህር ነው ማለት ነው። መምህር ውድነህ ነው። ምን ሆነ ነበር? አሁን
ያው በቃ መቆጣጠር አልቻልኩም እንጂ ትንሽ ትንሽ እንትን
ትንሽ ትንሽ አውቅ ነበር፣ መቆጣጠር አልቻልኩም ነው የሚል። ልጃችን ወደ አይምሮው ተመልሷል። በናዝሬቱ በኢየሱስ ክርስቶስ ስም ከዚህ ካደረበት ክፉ መንፈስ ነፃ የወጣ ያደርግልን እግዚአብሔር። ከታሰርክበት የሰይጣን ማሰሪያ ነፃ የወጣ ይሁን። ተው እያያችሁ እያስተዋላችሁ ነው። አዎ እያያችሁ ነው። ምን ወት ነው ወንድም? የአንድ ሀገር ነን ጎረቤት ነን ያሉ። እግዚአብሔር ለሁላችሁ ምሕረቱ ይጎብኛችሁ። አንተ ምንድን ነው? ምንድን ነው?
ድግምት፣ አይነ ጥላ፣ ሰይጣን ሰይጣን ነበር ሲኦል ገብቷል።
ሌላስ ሌላስ ማን ከፈተው? ማን
ሳጥናኤል ደግሞ አለ።
ሌላ ጸበል ወስዳ ነበረች ልጅ
አልወሰድም አልወሰድም።
አገሩ የት ነው?
ሰሜን ጎንደር።
ሰሜን ጎንደር። እና ምንድን ነው ያስጨነቀህ? ምንድን ነው እዚህ ያመጣህ?
በቃ የሚያቃጥለኝማ ያንተ ጸሎት፣ ያንተ ጸሎት
ሌላስ ሰሜን ጎንደር፣
የሚያቃጥለኝ ያንተ ጸሎት ነው።
ሌላ ሰሜን ጎንደር የጸበል ቦታ የለም፣ መነኩሴ የለም እንዴ? ሰሜን ጎንደር ድረስ እዚህ መጣ ልትቃጠል
አለ።
እና ለምን አልተቃጠልክም?
አልወሰደችም። ዝም ብላ ሀጂን ይዛኝ መጣ።
እዚህ ስለሆነ ነው ማለት ነው። አሁን ምን ሆነ ይቃጠላል?
ያንተን ባ
ስለዚህ ትለቃለህ አትለቅም?
እለቃለሁ እንጂ ከአባ ዮሐንስ እጅ ከይዞ አለቅም ማለት እኮ ምን ልበልህ አሁን?
ምን አለ አለቅም ብትል ምን ችግር አለ?
አይቻለኝማ።
እንዴት?
እሳቱን ይቻለኝ ነው አለቅም ብል።
ምን እሳት አለ? ይሄ
ከራስ ከእግርህ ነው እሳቱ ያለ እንደው።
እኔ ሲኦል ዘመዶቿ
አዎ ለእኛ ከራስ ከእግር
ለእኔም አይታየኝም። እኔ አሁን እሳቱን አየዋለሁ አላየውም?
አንተማ በመንፈስ ቅዱስ ግን
ታየዋለህ። የት ነው የምትሄደው? ተሰናብተህ
ሲኦል እንጂ አሁን የት ልሄድ?
በረሃ፣ ምናልባት በሰሜን ጎንደር በረሃ
አታስቀምጠኝ፣ በመንፈስ ቅዱስ አታስቀምጠኝ።
ጎንደር ድረስ መጥቼ
እንዴ እንኳን ጎንደር ሀስት ያለችው ነውና ስንት ሀገር የሄድክ በመንፈስ ቅዱስ እየመራ
ጎንደር እኮ ሩቅ ነው ለእኛ
በመንፈስ ቅዱስ እንደዚችና እንደ ዮሐንስና እንደው
ማለት ነው። አንተስ አሁን ከአንተና እኔ ማን ይፈጥናል? እንዲያው ለመሄድ ውድድር ቢኖር እኔ በመንፈስ አንተም በመንፈስ ርኩስ ማን ይቀድማል?
እኔ እኮ ሁለት ክንፍን አለ፣ አንተ እኮ አራት ማዕዘን ክንፍን አለ። እንዴት እኔ ነው አንተ የምቀድምህ?
ኧረ ተው አስሶ አሜሪካ ደርሰን መምጣታችንም አለ።
እንደው ታስሰው እንደው አስሰው
አሜሪካ ደርሰን መምጣታችንም በመንፈስ በዚያው በመንፈስ ርኩስ።
ትችላለህ። እሱማ
ኧረ እኔም እችላለሁ።
አንተ እንዳንተ ሁኜ አልበርም እንጂ
ቆይ ከሲኦል ዘመዶቿ ሲኦል አሉ፣ እሷን ነው ያሰረ
የሉም የሉም
እሷ ቤተሰቧን ይዛ
ያለው
ዘመዶቿስ ማንን ማንን ይዛል?
በድግም
ማንን ማንን ይዛል? ማንን ማንን ማንን
ቤተሰቡን በሙሉ
እናቷን እሷን ብለህ ንገረኝ። የተያዙትን
እናቷን፣ እህቶቿ፣ ወንድሞቿ
አሁን አሉ በሀገር ላይ እሷ እናት እዚህ የመጣ ብቻዋን
አሉ እንጂ የወንድሟን ምሽት ገድያታለሁ በድግምት።
በምን በበሽታ
ወንድሟን ደግሞ ህፃን ገና ህፃን ካለ የ3 ዓመት ህፃን ካለ ገደልኩት።
ድምፅህ
ደግሞ ቃል አላት። አሁን ልጅ ሰውዬ ሁለተኛው ናት። ሁለተኛው ሳይሆን የመጀመሪያይቱን ገድያታለሁ።
የመጀመሪያዊቱ ማለት እህቷን
የበትር ምሽቱን።
የዚችን አባት ሚስት
አዎ
ከዛ በኋላ እቺ የእንች እናት ተገባች ማለት ነው።
ደግሞ አዲስ አረኩና ደገምኩት።
ታደሰ ማለት ነው ድግምቱ።
አዎ
ስንት ብር ነው ሁሉ የሚደረገው?
እስቲ ቃል እናት ደግሞ አንዱ ልጅ ዳሬና ቤት ብታስይዘው እኔ ቄስ ነው ነበር አምና እዚህ መጥቷ ቄስ ነው ነበር ቅስናው ሊያስፈርሰው ነበር እየደገምኩ እና ሚስቱን ደግሞ ገደልኩበት።
ሚስቱን እንዴት አድርገህ እንዴት አድርገህ
አንድ ልጅ ወልዶ በአመቷ ህፃኗ አመት እንደሆነ በለው
ገደልካት? መቼ ነው የሞተች? መቼ ነው የሞተች?
እኔ
መቼ ነው የሞተች? እህቱ የሚስቱ ከዚህ ባሏ ከዚህ የመጣ ነው ሳይመጣ ነው የሞተች? ከዚህ ከመጣ ነው ባልየው የሞተች፣ ከዚህ ሳይመጣ ነው የሞተች።
ሳይመጣ ነው እንጂ
ከዚህ የመጣ የሞተ የለም አሁን። እና አሁን ቤተሰቡን ይዛቸዋል።
ይዣቸዋለሁ፣ እለቃለሁ።
ለቃል አትለቅም?
ግን ትንሽ ልከራ ልንገርህ፣ ቆይ የደገምኩበት ማለት ነው።
ለቀናል ለቀናል ነገርኩህ።
ሰውየውን አልነግረውም። በሀብታቸው በግብርናው
በምን በግብርና በእርሻቸው
በግብርና አዎ ደግሞ በጌሿቸው ጌሿቸው ያንተ እንዴት ማለት ጌሿቸው ያንተ እንዴት ማለት
ብዙ ጌሾ አላቸው ማለት ነው። እና በዛ ቀንተህ ነው
አረ አርጌ በዛ ደገምኩበት። ደግሞ እስቲ ቃላና እኔ መስፈልጥ የሆነ በስራ በቅንነት በቃ በመልኳም ቢሆን እንደ በይዞታም ቢሆን ልትበልጥ ሲሆን ደገምኩባት። በቃ ከባሏ ጋር እንድትበሳጭና አዎ ከባሏ ጋር እንድትበሳጭና ባሏን እንዳይወዳት እሷም እንዳትወደው ውሎ ሲገባ በክፉ ዓይን እንድታየው አደረኩ።
ይህችን እናት እና አሁን ሆነልህ ያሰብከው ነገር ሁሉ ተፈጽሞልሃል።
አንድ አመትማ መቼም የልቤ አፋክቻለሁ።
አሁንም አትለቃቸውም።
እለቃለሁ
እዚህ ላይ ቁም፣ ዝም ብለህ ተመልከት። እዚህ አትለቅም፣ ትለቃለህ።
እለቃለሁ።
ለቀናል።
ለቀነ።
ቤተሰቧን፣ ዘመዶቿን፣
ቤተሰቧን፣ ዘመዶቿን፣ አይምሮዋን፣ ልቦናዋን።
አይምሮዋን፣ ልቦናዋን ቶሎ በል ድምፅህን ከፍ አድርገህ። ከቤተሰቦቿ ያለ ከማሳው ከአዝመራው ከከብቱ ያለ ካለ በትምህርታቸው በሀብታቸው የገባ ካለ ተሎ።
እኔ እኮ የደገው ሁለት ሴት አንድ ወንድ ነን። ዛሬ በአጠቃላይ 12,660 ብር እኮ እና እንዲህ አድርገን ደግመናው ወይ ብራችን ስጠንና እንልቀቅ፣ አልዘቅ
እኔን ብር ስጠኝ ቢለኝ ማመቻ አጣሁኝ። ለእኔ የሚሰጥ ነው የሌለ እንጂ።
ያው ሁላ ሰቃይቼ ሰቃይቼ ቤቴን
እና ማን ስጥ ብሎሃል? ያ እኮ ወደ የሰጠኸው ነው 12,000 ብር ወደ ስለሰጠህ የሰው ልጆች ከዋልክባቸው ወዲህ አንተ ሲያገኙ ሀብትና ንብረት በትምህርት በእውቀት በሀብት ምን አይነት ጥቅም አግኝተሃል? በእነሱ ከዋልክ ወዲህ
ላሞች ላምና ከብት በረሃ ይዘው ሲሄዱ አዘርፋቸዋለሁ።
በመተት
አዎ። እና ደግሞ የስቲቃላ እናት ደግሞ ማጫ ይዛ ስትመጣ ሁሉን እርግፍ።
ምን እዛ ስትመጣ
ማጫ ማለት ነው። ማጫ
ማጫ ማለት
እዛ ስትመጣ
ለምንድን ነው እንጂ ደስ የምታደርገው?
አይነ ጥላ አለብኝ።
አለኝ እና እኮ እንዲለቅ ነው ይሄ አይነት ነው።
አደጋሚቱ አይነ ጥላ አለብኝ።
ልቀቅ ልቀቅ። አሁን ይኸውልህ አልገልጥም ነው አሁን ደጋሚቱ አይነ ጥላ አለብኝ ነው። የእሷን መቼም አናስለቅቅም አይደል? ደጋሚቱ አይነ ጥላ አለብኝ። አሁን እቺ ልጅ ሳይሆን ደጋሚቱ ናት የምትናገር እኔ ጋር። ስለዚህ ለማየት የፈራች አይነ ጥላ ማለት ሰው ለማየት ያስፈራል።
በቃ አይኔን ክትር ክትር ያደርገኛል ሰሎማየት። አንደኛ በክፉነቴ እንደው ያስጎነብሰኛል እንኳን።
እኔ ከደገምሽባቸው ከተደገመባቸው ወዲህ ምንድን ነው ጉዳት የደረሰባቸው? በሀብት ነው በትምህርት ነው?
እንዴ ልጃቸውን ገደሉ፣ ምራታቸውን ገደሉ፣ ሀብታቸውን ሙጥጥ አረኩ። እነሱ ደግሞ አጣላቸዋለሁ። ስሙን ደግሞ እንዲከፍ አድርጌ ቡዲያ እንዲባል አድርጌ ሰየምኩበት። አሁን አገሩ ሰውየው ቡዲያ ነው እያሉ ነው።
ሳይሆን ነው ቡዳ ነው የምታሰይ ዝም በል።
አዎ በድግምት አንደኛውም እኮ ያበሽቀኛል። አንተ አንደኛውም እኮ ያበሽቀኛል። እንደው ስሙ ትተመልሰ
ማንም ያበሽቅህ
አንተ ነህ። ማታ ማታ እኮ ድንች እስከሚያልቅ በሕይወት ሰላም በልቼ አላድርም።
ድንችን እስክበላ እንኳን ሰላም ልደር ነው። ድንች አለ መሰል በሀገራቸው የሰሜን ጎንደር ድንች።
እና
እናንተ ያንተን ድንች ሲያሳሳ እነዚህን ኮድኮደ እንዲህ አድርገህ በበሽታ የምታሰቃያቸው ሌሎች እንዲሞቱ ያደረግህ ለምንድን ነው?
በኋላ አንተ በመንፈስ ጠብቀህ አከረምክ እንጂ ይዲቃላነት ዘንድሮ ብቻዋን ነው የከረመ።
ምን ብቻዋን ማለት
ብቻዋን ነው የከረመ። ብቻዋን ስልህ እህቷና አባቷ መጡ። አስዲቃላ ጋር ማለት
በል ወደዚህ እና እዛ ምን ልታደርጋት ፈልገህ ነበር? እኔ ባልጠብቃት ኑሮ ከዛ ከብቻዋን ስትሆን ምን ልታደርጋት ፈልገህ?
በግንቦት 24 ቀን ነው የመጡ እዚህ ማለት ነው። ግንቦት 24 ቀን አስነስቼ እስከ ዛሬ 950 ብር ከስሬያለሁ። ብደግም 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 ላይ በላይ ሽክፍ እንዴት ነው?
12,000 ብር በላይ ደግሞ 950 ብር ከዚህ ከመጡ በላያቸው እየደገሙባቸው ማለት ነው። ማን ነው በላይ በአየር ላይ እንዲቀር ያደረገው? ድግምቱ እንዳይሰራ የሆነ በምክንያት ነው።
አባ ዮሐንስ ተስፋ ማርያም ነው።
ቆይ እንጂ እኔ ምን ሊያደርጉልኝ ይህን ያህል ማደርግ አላውቃቸው አያውቁኝ። ይህን ያህል ብር እየከሰረማ ከሽፍ እኔ ምን ለምን ብዬ ነው አሁን? ለነፍሴ ነው ለስጋዬ ነው ወይስ እግዚአብሔር አዝዞኝ ነው? ለሕዝቡ ለፍጥረቱ ስለራራ እግዚአብሔር አዝዞኝ ነው ወይስ ራሴ ወድጄ ነው ይሄን ነገር ማለት
እግዚአብሔር የመረጠ ማለት ነው። የአዳም ልጅ ኃጢአት እንዲታጠብ ነው።
ነው?
አዎ።
ስለዛ ነው ማለት ነው።
እና የአዳም ልጅ ተስፋ እንዲሆን ብሎ የመረጠ።
አሁን ይሄን ነገር ግን ባለቤቶቹ ያውቁታል። ይሄንን 900 ብር በላያቸው ላይ ሲደገም አንደኛ በድግምቱ በሽተኛ ሆነው ተንጓለው ተሰደው አሟሟታቸው ሊከፋል። እንዲህ አድርጌ በአየር ላይ ሳከሽፍላቸው እነሱ ያውቁታል። አሁን የሚደረግላቸው ሰዎች ይህን ውለታ ያውቁታል።
ምደግመው ማለት ነው። አረ ምንድን ነው ያሰብኩት ማይሞላልኝ? አረ ምንድን ነው ያሰብኩት ማይሞላልኝ? 950 ብር ከፍዬ ምንድን ነው? አረ ሄድ ተራስ የእውነተኛ ማለት እላለሁ።
የምትደግም የሚደገምባቸው ሲያውቁታል። ይሄን ውለታ እኔም አደርግላቸው
እንዴት ያውቁታል? በሌት ወፍ እኮ ነው ምረጫቸው።
በሌት ወፍ ነው የምትረጫቸው?
እና
በሌት ወፍ ምንድን ነው ደም ነው የምትረጫቸው? ምንድን ነው?
የሆነ መድኃኒት ይሰጠኛል ወይም በዛው መንነው እንዲቀሩ ወይም ዞሮ እንዳይገቡ ወይም መኪና ከርብቶ እንዲደቀቁ ማለት።
አሁን ወደፊት ያለው ሁኔታ ምንድን ነው? ከሲኦልስ ይህች ሴትዮ ይህች ልጅ ዘመዶች በሲኦል ያሉ አሉ የሉም?
ሴትየቱ የስዲቃላ ቅናት ምንም አታውቅም። ግን እኛ አውቀን እየተበተብነ እየተበተብነ አዎ።
አዎ፣ ስም የሚያስጠፋ ብቻ ክፉ አትስሩ ወገኖች፣ ክፉ አትስሩ እንጂ እኛም እንሰደባለን እንታማለን። እና ቡዳ የምትባሉ ምንም የምትባሉ ብቻ እናንተ አታደርጉት እንጂ አትደነቁ። አሁን በመተት ቡዳ እያሰኘው ሰውየውን ስሙን አስጠፋዋለሁ ነው። ስለዚህ አሁን ትለቃታለህ አትለቅም?
ሰይጣን እንትን እያሳው ኦኬ በአዳም ልጅ አስረግና ማለት ነው። ያን ሰይጣን እንዲለፈልፍ
ሀብታቸውን ትሰልብባቸዋለህ
ትፈጅባቸዋለህ።
ትሰልብባቸዋለህ ወይስ ዶቄቱን፣ ስንዴውን፣ ወተቱን፣ ከብቱን ቁመና እየሆንክ ከብቶችን ትገልባቸዋለህ? ወተቱን እርጎን ትሰልባለህ ማለት ነው።
12 ከብት ገድያለሁ።
የእነሱ
በሪግምትና
ምን እየሆኑ እየታመሙ ነው የሚሞቱ? ምን እየሆኑ ነው የሚሞቱ?
ስድስትና እናት ፍየል ገድያለሁ።
እንዴት አድርገህ ነው የምትገልባቸው? በጦር እየወጋህ ነው? በምን አድርገህ ነው የምትገልባቸው?
ሰይጣን እንልክና ማለት ነው እያስወጋሁ ጥለዋል።
እና ታመሙ ይባላል።
ዝም ብሎ በአንድ በጋ ማለት ነው። በአንድ በጋ 12 ከብት ገደልኩ። ደግሞ በረሃ ሲሄድ ደግሞ አንድ ኧረ ስንት ልበልህ ብቻ 12 ከብት ገድያለሁ። ስድስት እናት ፍየል ገድያለሁ። ስምንት ቁም ከብት ደግሞ በበረሃ አስወርሻለሁ።
እውቀታቸውንስ ተማሪ ልጆች ካሉ ምናልባት እውቀታቸውን ዘግተባቸው
እና እችን ዲቃላ 2 ዓመት አቋረጥኳት።
እንዳትማር አድርገህ በእሷ ጭንቅላት አንተ ተጠቅመህበታል ወይስ አልቻልክም?
አዎ።
በዚህ መጠን
በዚህ መጠቀምማ እየሞከርኩ ነበር እስከ ዛሬ ድረስ ግን
እውቀቷን ልትወስድባት ፈልገህ ነበር
አዎ ልወስድባት ፈልጌ ነበር። አሁን ዲቃላ እህት ደግሞ አሁንም 11ኛ ክፍል ነበር አቋረጥኳት።
እና በአእምሯቸው ተጠቅመሃል ወይስ አልሆነልህም?
እኔ ልጄ የኔ ልጅ ሲያቋርጥ ቀናሁና ሂዶ ሲጃራ ጨሰ በረሃ የሄደና ሲጃራ ሲያጨስ የኔ ልጅ ሲጃራ እያጨሰ ምንድን ነው ኧረ ይህች ትምህርቷን የምትከታተለው አልኩና ድግም አረኩና ባልንጀራ ስትሞት አዛ ቤት እንዳትገቢ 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 ያሰኘሁና ፈራች። በቃ እንኳን ትምህርቷን አዛቀምጣ
ጥያቄ አእምሯቸውን ተጠቅመህበታል ወይ? የእነሱን አእምሮ ነው አልቻልክም?
አልቻልኩም።
ለምን ነው ያልቻልከው?
አንተ ከለከልክ
እንጂ ልትወስደው ነበር።
እና ገናም ገና እነሱን ምን አድርጌ ከዚህ ቤተ ክርስቲያን ባይመጡ አምና አባቷ እዚህ መጥቶ ነው ደግሞ ልጆቹን ደግሞ ይዞ ይመጣ መጥቶ
ስለዚህ እዚህ ባይመጡ ኑሮ እስካሁን ታጠፋቸው ነበር።
እና ምን ምን አድርጌ ጌሾውን እያደረቁ
አሁን ለቀናል ተልወለ
ለቀናል።
አባቷን፣ እናቷን፣ ቤተሰቧን፣ ዘመዶቿን ተልወለ እችን ልጅ አይምሮዋን፣ ልቦናዋን፣ ጉልበቷን ከማሳው ከከብቱ ከአዝመራው ማንኛውም ከወረታቸው
አባቷን፣ እናቷን፣ ቤተሰቧን፣ ዘመዶቿን ልጅ አይምሮዋን፣ ልቦናዋን፣ ጉልበቷን ከማሳው ከከብቱ ከአዝመራው ከባድማቸው በሙሉ ለቀናል ለቀናል
ተናገራው ነገር ለቀናል። በናዝሬቱ ኢየሱስ ክርስቶስ ነው ነገር ያለው አንድ የመናፍስት ርኩሳን ዝርያ በዚያ እንዳይኖር ሰርተው ይውሉበታል። ትርኩስ መንፈስ ነገርኩ ነገ ወይ አለቅም በለኝ የማትለቅም
ለቀናል ለቀናል።
የምርህን ለቀናል። ከቤተሰባቸው ከዘራቸው
ከቤተሰባቸው ከዘራቸው ለቀን አባቷ፣ ወንድሙ፣ እህቶች ለቀናል።
አባቷን፣ ወንድሞቿን፣ እህቶቿን ለቀናል። ማለት
በቅዱስ ገብርኤል ቅዱስ ገብርኤል በሰይፉ ይቁረጠኝ፣ ድንግል ማርያም በጸሎቷ ታቃጠኝ፣ አባ ዮሐንስ በጸሎቱ ያቃጠኝ።
ቅዱስ ገብርኤል በሰይፉ ተጋ ብለህ ነው አንደርስባቸው።
አንድ የርስበት
በናዝሬቱ ኢየሱስ ክርስቶስ ስም ከዚች ሰው ከዘሯ ውጣ ድግማ ተመለስ ብለናል። ማን ነው ስምሽ?
ቀልድ።
ቀለ ምን ሆነሽ ነበር?
እኔ ገና መዝሙር ስትዘምር ገና አንቀጠቀጠኝና ፈውስ አደርጋለሁ ስትል ገና ብቻ ነው።
መዝሙር ስትዘምር ፈውስ አደርጋለሁ ስትል ነው ያንቀጠቀጠኝ። ስሜ ቀለብ ነው የምትባል በወልድ በመንፈስ ቅዱስ ስም ከዚች ሰው ከዘሯ ከዘመዶቿ ውጣ ድግማ አትመለስ። እንደምን ነው አባቷ ነው ይኸው ስንት ከብታቸው ንብረታቸው ሳያውቁት ፍየል በላው ቀበሮ በላው እያሉ ገደል ገባ እያሉ በከንቱ አይዞህ፣ ከታሰሩበት የሰይጣን ማሰሪያ የተፈቱ ነፃ ወጡ ያድርግልን። ዘንድሮ 11ኛ ያቋረጠችው ልጅ ናት ወገኖች። ሰይጣን ለእኔ ፊት አይዋሽም።
እቺ 11ኛ አቋረጧል።
ይናገሩ ከፈለጉ የሰው ስም አይጥሩ፣ ግን እገሌ ዋለብኝ አይበሉ።
አሁንም አይደለም።
እንባ እያነቀኝ ነው ታስረው መኖራቸው። እውነት ነው። ግን አሁን የተባለው ከብት ሁሉ አልቆበታል።
ያውም አምስት በሬ ደግሞ ጨምርታል። በአንድ አመት ደግሞ ለፍቼ ያው በየዕለቱ በረሃ ነው የሚያርሱት። በየዕለቱ መወረስ እንጂ አይመለስም። ደግሞ ለፍቼ መተካት ደግሞ ለፍቼ መተካት ደግሞ ልጆች በረሃ አይቀሩም። አሁን ሄዷል በረሃ።
ግን በሰው አይቀየሙ። አሁን የሚጠረጥሩት ሰው ካለ በቀል አያስፈልግም ይባላል እኮ። አይዞህ፣ እኛም ስም አላስጠራንም። የሚጠረጥሩት ካለ መበቀል አይዞት ከታሰሩበት እንደው አይ
ባውቀው መት ይዤው ነው የምመጣው። እኔ በመኪና በገንዘቤ ይዤው እመጣለሁ።
ፈልጎ ከመጣ ነው። እዛ ደግሞ እዚያ
ፈልጎ ከመጣ ይመጣል፣ ባይመጣ የፈለገ
እኮ አሁን ብቻ ሰው መዳንወትን ነው።
እኔ ለራሴ መድኃኒት ከሀገር ጋር
አዎ፣ ምሕረት ይላክልዎት። መጣላት አያስፈልግም። እሺ እሺ፣ እንግዲህ ተነስ ተነስ፣ አሁን ሁሉም ተነስ። ና ና ና፣ እሺ ና እስኪ ተው። እዚህ ንግግር ከናካ አወላግዳለሁ ብትል ነግሬሃለሁ።
ኧረ ተወኝ ተወኝ ተወኝ። አይ ወይኔ እንዴት ልሁን ከቶ? ኧረ እንደው
ኧረ ጊዜ የለኝም። ምንድን ነው ያለው?
ድግምት ኧረ ሌላ የለውም ድግምት ነው።
ሌላስ? አዎ፣ በናዝሬቱ ኢየሱስ ክርስቶስ ስም ከይሰሙ ታሰሩ ወደ መሬት ወደ መሬት።
ሻንጣውን አስይዘህ ላከው አባ ዮሐንስ። ቀጥያለሁ፣ አሰናብተኝ።
በአብ በወልድ በመንፈስ ቅዱስ ስም ከይሰሙ ለጸሎት እንነሳ ወገኖች፣ ለጸሎት ለጸሎት እንነሳ። ቅዳሴ እየገቡ ነው። በአብ በወልድ በመንፈስ ቅዱስ ስም ከይሰውጣ።
ኪዳነ ምሕረት ይዛኛለች፣ አሰናብተኝ። ኪዳነ ምሕረት ይዛኛለች፣ አታልዬ እንዳልወስዳት
ና ና ና። እሺ፣ ምንድን ነህ? የሀገር ቤት ነሽ? ምንድን ነሽ? እና ለፍልፋ ሌላ ሰው
ወህ
ከየት ጸበል ገብታ ነበር?
ፊት ፊት አባላ ገንዳ አግብተዋል። አዟሪያ ደግሞ በበክስ ማርያም፣ ገብርኤል፣ ዛራ ሚካኤል ወስደዋል።
ለፍልፋ ለዛ ሁላ
ብያለሁ።
ብያለሁ ሳይሆን ምንድን ነኝ አለ።
ጋንኤል ነኝ አልኩ።
አሁንስ ማን ነህ?
ጋንኤል ነኝ። አዎ።
ለምን ነው ያዝከው?
ጅምጅም።
ጅምጅም ማለት ወንዝ ነው ተራራ?
አዎ።
ምን እየሰራ ነበር ያን ጊዜ አንተ እሷን ስታገኝ?
እሷን ሳገኝ ስፍራዬ ነው፣ ቦታዬ ነው።
ጅምጅም ውስጥ ምን አለህ አንተ? ከብት አለህ? ቡና ገንዳ አለህ? ምን አለህ እዚያ ውስጥ?
ያመጡልኛል፣ ያቀድሱኛል።
እኔ የምልህ ምን አለ? ቤት አለ ወይ ከዛ ጅምጅም ውስጥ ነው? ከምኑ ነው ያለው?
ድሮ አንስቼ የኖርኩበት ነው የኖርኩበት።
ምን ያደርጉልሃል አንተ? ምን ያመልኩልሃል?
ገብስ ቆሎ፣ ማሽላ ቆሎ፣ ሽምብራ ቆሎ፣ ኑግ ልጥልጥ፣ ቂጣ፣ ዶሮ ያመጡልኛል።
እየወሰዱ ወንዙ ላይ ያርዳሉ፣ ይህን ይጥላሉ።
ዶሮውን ዝም ብለውም ያመጡታል፣ ዝም ብለውም ያመጡታል።
እና ሳያርዱ ይጥሉታል።
ሳያርዱም ጥለውታል።
አንተ ምን ታደርገዋለህ ታዲያ ሳያርዱ ይጣሉት?
ሳያርዱ እንደጣሉታይ ዝም ብዬ እንዳለው አይን አይኑን እያየሁ ሳየው እንደነበር ሌላ ሰው ወሰደው። ወሰደውና የባለቤቲቱ ከዚያ ቤት ስታየው ዶሮዬን ወስዳለሁ ብላ ወሰደው። ምንም አላረኳት፣ ዝም ብዬ ነው ያለው። ገና እንድታይገለን እያልኩ ነው።
አዎ፣ ሀብቱን የሚነካ ሰው አይወድም፣ አብሮ ነው የሚከተል። ቆይ እንጂ ለወንቅ እሸት ቅዱስ ገብርኤል ገዳም እንደ ይህን ቦታ ትወደዋለህ አትወደውም?
ኧረ ኧረ ምን ሆነ ወድጄዋለሁ።
እና እንዲጠፋ ትፈልግ ነበር?
ኧረ አቅም አለኝማ።
እና በማን ላይ አድረህ ሞክረሃል? አሁን በፊት
ኧረ አቅምም የለኝ።
የሞከርክባቸው ሰዎች በቄስ ወይ በመነኩሴ ወይ በሀገሩ ሰው በዛ በገጠር ገዳም ገረገር አካባቢ ይሄን ገዳም የማይወዱ ሰዎች አሉ?
ኧረ የሉም የሉም።
ንገረኝ ጥሩ።
ኧረ ምንም።
ቄስ ሁሉ?
ኧረ ምንም ሲያነሱም ሰምቼ አላውቅም።
እኔን ሲያነሱ ምን ይላሉ?
በየሄድኩበት ጠበል
አባ ዮሐንስ ሲሉ አልሰማሁም።
ኧረ
ኧረ ሞት
ማን ይሙት? ዮሐንስ ይሙት?
ኧረ አቅም አገኘሁ።
ኧረ እንድሞት ነው የምትፈልግ?
ስንት ሊያመናምኑኝ የነበረውን፣ ስንት ሊደረግልኝ የነበረውን እኮ ስታመጣኝ ነው የማልጠላህ ማላይህ።
ምን ስታረገኝ?
ስንት ሊያረጉልኝ ነበር እና አቋርሰው ልጅ ያለቀቀልን የነፍስ
እና ሌላ ያዝከው አለህ? ሌላ ያዝከው ሰው አለህ? እንዴ ምንም አላስክም።
አላስኩም።
ምኗን ነው ያዝካት? ይችል ራሷን ጭንቅላቷን አይምሮዋን ልታበላሽ ነበር።
ራሷ። አዎ። አይምሯን ብቻ ነው።
ስንት ዓመት ሆናል ያልከኝ?
አመቴ ነው ሰው ናት ብዬ እኔ ደግሞ ዝም ብላ ታኖረኛለህ ብዬ አመቴ ነው ብዬ ብለፈልፍ ዝም ብላ እያዳም እየተንከለከለ
ህመሟ ምን ነበር? ምን ስላመማት ነው አሁን ወደዚህ ለመምጣት የተገደደችው?
እመሟማ
ምኗን እየተሰማ ራሷን ብለኛል፣ ግን በራሷ ራስ ፍልጠት ነው ወይ ወይስ አይምሮ መንሳት ነው ወይ ምንድን ነበር የበሽታው አይነት?
ኧረ እኔ ነኝ የማሽከረክራት ዝም ብዬ።
እኮ አንተ ሆነ ምን ስለሆነች ነው የመጣች? ምን እያስቸገረች?
እኔ ነው ማስቸግራት ነው።
አዎ
ሲያነሱ ሲጥሉ አሰነበቱ። አጠበል ሲወስዷትም የው ነው፣ ሀቤት ሲወስዷትም የው ነው።
እሺ ልጆቿን ይዘሃል?
አሁን ኧረ አላስኩም፣ ኧረ አላስኩም።
እናት አባቷን ይዘሃል? የትዳር ጓደኛ አላት?
አምና እርጉዝ ነበረኝ ከሆዷ ውስጥ አጥፍቼ በሐኪም ተገላግላለኝ። ዛሬም ፍጥረት የላትም። እየበጠበጥኩ እያወጣሁ እጥለዋለሁኝ።
ከዚህ በፊት ልጅ የላትም? አሁን እድሜዋ ስንት ነው?
አንዲት አለያተኝ። 4 ዓመት የኔ ነው።
የልጅቱ እድሜዋ ስንት?
የልጅቷ 4 ዓመቷ አልፏት 5።
እድሜዋ ስንት ነው የች ልጅ?
የኔ የእሷ 28 ዓመቷ ነው።
28 ዓመቷ ገና አንድ ልጅ ነው ያላት። ሌላውን እየበጠበጥክ የጣልከው ነው
አዎ አወዷ ውስጥ አክርሬ አኑሬ ወራቷ እስኪያልፍ አኑሬ በሻቃ የሆነች ልጅ አወዷ ደቀቀችው አደቀቀው ልጇን ብለው አሏት ልጅቱን። እጣን እኔ ነኝ አደቀቁ።
እንጂ አንተ ነህ እንጂ እሷ አይደለችም ይሄን ያደረገችው። እና ሙቶ ወጣ ማለት
ሙቶ ነው እጁ እግሩ አናቱ ፈራርሷ ነኝ ይላሉ።
ሐኪሞች ቆይ ሐኪሞች ይሄንን ምን አሏት? የእሷን በሽታ ምን አሉላት?
አላወቁትም። ምንም በሽታ የለባትም አለኝ።
ግን ተመርምራለች ይላል። እና ጽንሱ ከሆዷ ሲጠፋ ምንድን ነው ያጠፋው አሉ?
ኧረ ምንም ዝም ብለው ነው። ምን አባሽ ስትሸከሚ ኑረሻ ነኝ። ምን አባሽ ጀሪካ ነው ስትሸከሚ ዋልሽ? አሁን ለራስሽ እንኳን ተረፍሽ እንጂ እንዳትናገር እንዳታይነት ትክ ብለሽ ደግሞ ባህር ዳር ሳተች ሐሙሲት ተገላግለሽ በድልሽ ብለው ነው ያሏት እንጂ ምንም አላሏትም።
የሐሙሲት ሐኪሞች አሁን እንግዲህ ከሆድ ሲጠፋ ማዲጋ ተሸክመህ ነበር ወይ ወድቀሃል ወይ እንደዚህ ነው የሚባለው ከሐኪሞች ትክክሉን ያስተላለፈው እንጂ የተሸከመችውም የለም አንተ ነው ያጠፋው ከሆዱ ያለውን ፍጥረት።
አዎ። አዎ።
በምን መታው? በምን ወጋ?
ኧረ እኔ ምኑን አውቀዋለሁ ስወገው
ኧረ
ሐኪም ትሄዳለኝ ሆዴ አይገላበጥም ትላለኝ።
እና ስንት ልጅ አጥፍተባታል?
ኧረ ገና አንዲት ወልዳለች ያለች።
አሁንም ሀሳብህ ልታጠፋባት ነው ዝግጅታ።
ዛሬማ መች ፈጠርኩ ተሆዷ።
ወደፊት ሲፈጠር ታጠፋባታል።
እንግዲህማ አንተ እያለ ምኑን አጠፋሁተኝ?
እኔ
አንተ ያለበት ሀገር እንግዲህማ እኮ መረረ መረረ መረረ። ወይኔ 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 በሰው ሀገር ቀረው። ወይኔ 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 ወይኔ።
አሁን ለቀህ የት ነው የምትሄደው?
ኧረ እኔ ምን አውቃለሁ? ኧረ እኔ ምን አውቃለሁ?
የምትሄድበትን አታውቅም።
ሲኦል ነው እንጂ አሁን ወዲያ
ሲኦልን ታውቀዋለህ?
ሲኦል ግባ ሲሉኝ ሰነበር። ሲኦል ነው በመስቀል ይቀጠቅጧታል።
እነማን ነው ያሉህ? እነማን ነው እንደዚህ?
እኔ ቄስ ወይኔ ቀጠቀጥን እያሉ መስቀሉን ሁላ ስብርብር ስብርብር አደረጉት።
ማን ነው የሚቀጠቀጣት?
እነሱ ይሻሉኝ ነበር፣ እነሱ የሚሰብሩት ይሻሉኝ ነበር።
የት ላይ
አሁን መጣና አንድ ሰውዬ ከዚህ ተጠመቀና መጣ። ኧረ ተይ አንቺ ልጅ ዓይንሽም ሌላ አይነት ሁኗ ነኝ ሂጂ አላኖረሽም ሂጂ እየሞትሽ ነው ሲላት፣ እንግዳማ ምንም ከነገ ዛሬ ብውል ነገ አላድርም ብላ ስትመጣ ማልዳ ሳንቀጠቅጣተኝ እንደነበር በመንፈስ ቅዱስ መጣህና እርፍ አረካተኝ። እርፍ አድርገህ ስታበቃ ወይኔ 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 የሚገርመው ወይ ወይ ኧረ መረረኝ ኧረ መረረኝ ኧረ መረረኝ ወይ ኧረ ወይኔ በሰው ሀገር ቀረው ነደደኝ መረረኝ።
ቆይ እንጂ ቆይ እንጂ አይ ስማ፣ የት መጥቼ ነው እኔ ከዛ ከደረሰባት መከራ እረፍት እንድታገኝ እርፍ እንድትል ያረኳት ከየት መጥቼ ነው?
ያ ሰውዬ ነገራት። ሲነግራት እንግዲያማ ወንቀሽ ተሚባለው ሂጂ ሲላት፣ እንግዲያማ ወንቀሽ እውነት መድኃኒቴን አግኝቼው ፍጥርቅ ብልም ዛሬ ባድር ነገ ማልዳሽ ደጃፍ አልገኝም ብላ እናቷን አስልካ ስንቋን አስደርጋ ማልዳ ኧረ ይህች ልጅ ሊያስቀርብን ነው ሲሉ ብድግ አረገና ቁጭ አረገና ምናምን ሳይላት እንቅጥቅጥ የጀመራት ምን እንደሄድኩኝ አገሯ ሳለ ገና
እዚያው ሀገሯ ሳለ? ማን ነው እንደዚህ እንዲያርጉ ያንን እረፍት የሰጣት ማለት?
አንተ ነህ እንጂ።
እኔ ሀገሯ መጥቼ?
አንተ ነህ እንጂ፣ አንተ ነህ እንጂ፣ አንተ ነህ እንጂ። ወይኔ ወይኔ!
ቆይ፣ ምን ይዤ ነው ያየኸኝ ያን ጊዜ? እኔ ሀገሯ መጥቼ እች ልጅ ከጭንቀቷ ሳድናት አንተን አስጨናቂውን ወጠሬ ስይዝ ምን ይዤ ነው የመጣሁት?
መዶሻ ታየኝ፣ መዶሻ ታየኝ።
የምን መዶሻ?
መዶሻ ታየህ፣ መቀጥቀጫው፣ የኔ መቀጥቀጫ።
ምንድን ነው? ብረት ነው ድንጋይ?
የብረት መቀጥቀጫ። ወይኔ!
አሁን ዘመድ አብሯት የመጣ ሰው አለ? ብቻዋን የመጣ?
ባሏ አለ እንጂ።
እዚህ?
አዎ።
አቶ ባላሉ
ባሏ አለ።
እሱን ይዘኸዋል? አላስከውም? ባለቤቱ?
ኧረ አላስኩትም።
አላስከውም?
አላስኩትም።
እና ዛራ ላይ ነው ወዴት ላይ ነው ቄሶች መስቀላቸው እስኪሰበር የሚመቱ የነበር?
ራሶች የሚጠይቁኝ የሚመጡት ቄስ ተርፏል።
አቤትም?
አቤት ይመጣሉ ሊጠይቁኝ። የቄስ ምሽት ነኝ። የቄስ ምሽት ናት።
እቺ ልጅቱ?
አዎ። ዝም ብለው መቀጥቀጥ፣ መወጨቅ፣ መጣል።
ስንት መስቀል አልተሰበረም? ውሸት ግን መስቀል ተሰብሯል?
ኧረ እውነቴን። ኧረ አንዱን ቦጭቀውታል፣ አንዱን ቦጭቀውታል። አንዱ የንስሐ አባቷ ነው ተወላሟል። ዝም ብለው አወላልቀውታል። ኧረ ወይኔ! ኧረ ወይኔ! ኧረ ወይኔ!
እና የገጠር የገዳም ገረገራ ቄሶች መስቀላቸው ሲሰበር እንደገና አሁን እኔ ሳልነካ አልነካሁም።
ኧረ የማደርገው ጠፋኝ። ኧረ ተው አለ።
በመስቀል አልመታሁም ማለት?
ኧረ አላኖርከኝም። ኧረ አላኖርከኝም።
ለምንድን ነው እኔ የምትንቀጠቀጥ? ለምንድን ነው እዚያ እየደበደቡ ያለፈለፍከው?
ኧረ መሮኛል።
አናግረኝ።
መረረኝ።
የቄስ ሚስት ናት።
አዎ።
እንደገና የንስሐ አባቷ እንደው እዛ የአካባቢው ቄስ የሞላበት ሀገር ነው። ደራ መቼም አገር ምድር ቄስ መጥቶ መስቀሉ እስኪሰበር እስኪወላመም እየደበደበ ያለፈለፍከውን አሁን ለምን ነው የምትለፈልፍ?
ኧረ እድሌ! እለፈልፋለሁ።
ለምን?
ሲጨንቀኝ ቅጥቅጥ ቅጥቅጥ ሲያደርጉኝ።
እና ያን ጊዜ አንተን ነው የሚታወቅ፣ እሷን ነው የሚታወቃት የመስቀሉ ዱላ?
ወዲያው ዝም ብሎ ጀፍ ጀፍ ሲያደርጉኝ እኔ ታውቀኝ ይመስለኛል።
አንተ?
አዎ። ኋላ ደግሞ ለቀቅ ሲያደርጓተኝ እሷን የሚራከባት ያመም እንጂ ለእኔ አይጠጋኝም። ሸተት ብለው
የመስቀሉ ዱላ ጎርቦ የሚታይ በእሷ ሰውነት ነው።
አዎ።
ለምንድን ነው እንዴ? ጸጋ እግዚአብሔር የለባቸውም እንዴ? ቅዱሳን ካህናት አይደሉ? ለምን?
ኧረ ምኑን?
ምን እያደረጉ ነው?
ኧረ ምንም የሚያደርጉ
ምን ስለሚያደርጉ ነው እነዛ ሰዎች እንዲያው አንተን ለማቃጠል ያልቻሉ?
ምንም አያረጉ።
እና እኔ ምን አድርጌ ነው አንተን ማቃጠል?
ምንም አያረጉ። አንተማ ታቃጥለኛለህ በጠጉርህ።
በምን?
በጠጉርህ።
እነሱ ጠጉር ስለሌላቸው ነው ታዲያ?
ኧረ ምንም ምን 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 ነው?
ምንድን ነው ልዩነቱ ንገረኝ። እነዛ ቄሶች የማያቃጥሉህ ምንድን ነው?
እነሱ ምንም አያቃጥሉኝም።
ለምን?
ዝም ብለው ጠላ፣ አረቄ፣ ቢራ፣ ጠላ ስለሚጠጡ ይሽራቸዋል። እሳት የላቸውም አንዳንድ፣ እሳት የላቸውም አንዳንድ። ወይኔ ወይኔ ወይኔ!
እኔ እንዴ መጠጣት ያስኮንናል እንዴ? ካገኙ ሀብት እኔ እኮ ድሀ ስለሆንኩ ነው የማልጠጣው።
ዳሁ ነህ፣ ዳሁ ነህ፣ ዳሁ ነህ። ድህነቱ ቆማምጦህ ትተኸው፣ ትተኸው። ወይኔ ወይኔ ወይኔ! ወይኔ ወይኔ ወይኔ!
ቅድም አባ ዮሐንስ ይባላል ሰማ አልከኝ። አሁን ሀብታም ነኝ ማለት ነው እንዴ? እኔ ሀብታም ነኝ ወይ?
ኧረ መረረኝ! አንተ ወዲያ፣ አንተ ወዲያ!
ምን ሀብት አለኝ?
ኧረ መሮኛል።
ሴትዮይቱ በሰውነቷ ታውቀኝ ነበረ። እኔ አባ ዮሐንስ መሆኔን ታውቅ ነበር። ባሏም ቄሱ ያውቃሉ እኔ ስለ እኔ?
ደህና ሳለህ።
እኔ ገና ልጅ
ደህና ሳለህ ሳትታመም።
ሳትታመም ልጅቱ ታውቀኝ ነበር። ቄሱም ያውቀኝ ነበር።
ኧረ አያውቁም።
ቄሱ ራሱ ባለቤቱ አያውቀኝ?
እኔ እንጃ እሱ ይወቅ አይወቅ እኔ አላውቅም።
እች ልጅ ግን አታውቀኝ።
እሷ ምንም አታውቅም።
የገጠር ልጅ ናት፣ ማወቅ አትችልም። ልክ ነው።
ስታውቅማ ስትነግራት የመጣ ሲነግራት እንዲሁ አንቺ አሞራው ይብላኝ በዚያው ተቀላቅዬ ልቅር ውሰዱኝ አለ። ውሰዱኝ ምንም እንግዲህ።
ስንት ቀን ሆነ እዚህ?
14 ቀን አልፏታል።
እና ዛሬ ላይ ለፈለፈች ነው እዚህ በጸበሉ ገብታ ለፍልፋለች።
ስቀባጥር የሰነበተ እንጂ አስቀባጥራት እንጂ።
ምን እያለች ነው የምትቀባጥር?
ዛሬም ስትቀባጥር ኧረ መረረኝ። በምን ዋይ ዋጌ ትላለች ያሳያል።
ማንን?
አንተን።
እኔ መቼ አይቻት አሁን አይደል?
የማያየው የለው ትላለህ። የማያየው የለው እላለሁ።
እኔ ማላየው የለም እንዴ እኔ?
ኧረ ምኑንም አታውቀዋለሁ።
ምን አይቼብህ ነው? ምን አይቻለሁ?
ኧረ እኔን አየኸኝ እንጂ እኔን አላየኸኝ እንጂ
ቢራ አላየህም ብለኛል፣ ጠላ አላየህም ብለኛል። ምን አየሁብህ?
እኔን አየኸኝ።
እኔ
ቢራ ጠላ አየህ አላልኩም። እኔን ብቻ፣ ለእኔ ብቻ፣ ለእኔ ብቻ፣ ለእኔ ብቻ።
እንደው አንተን ግን የትም ገደል ብትገባ መርጬ ማየት እችላለሁ ማለት ነው።
ወይኔ በሰው ሀገር ቀረው።
አንተ ነግሮታል።
ወይኔ እኔ ጀግናው። ወይ ኧረ ወይኔ፣ ኧረ ወይኔ፣ ኧረ ወይኔ፣ ኧረ ወይኔ፣
ጀግና ነበርክ። አንተ ስማኝ፣ ሰው አጣልተህ ታውቃለህ?
ኧረ ወይኔ።
ሰው አጣልተህ ታውቃለህ?
እኔ ምኑን አጣለዋለሁ? ይሰጡኛል እኮ በክብካብ እኮ ነው በሽብሻብ የምኖር። ተውኝ።
ቆይ ቄሶችም ይገብሩልሃል። አንተ ቄሶች እና አባ ቄሲ
ኧረ ቄሱ ባሏ ጥሎ አያውቅም። ወንድሙ ነበረ እያረገኝ ነይ ስጭው ተባለኝ። አማቷ ሞታለኝ። ታረጋለህ ዳቦ እች ማለት ነው።
እች ልጅ ገብራለች ወስዳ ዳቦ ቆል።
ታረጋለህ ዳቦ ማሽላ።
እሺ ምን ስታደርገው አግኝተሃት ነው ወንዝ ላይ ያስካት?
ኧረ አስቤ አላስኳት። አስቤማ ብይዛተኝ እንኳን በአመቴ በ4 ዓመቴም አልነሳም። ሳላምጣት ሳኝካት ስበላት ነበር ምታ።
እሺ ምን ስታደርግ በድንገት እንዴት ያስካት? አንተ ምን ስታደርግ እሷስ ምን ስታደርግ ነው ያገኛት?
እኔማ እሷ ዝም ብላ መሬት አላት። በዚያ ቀርፈፍ እያለች ትመጣለች። ስትመጣ ሳላስበው ቁጭ እንዳልኩ ላክ ቢልብኝ እሷ አይ ወይኔ ዛሬማ ልዘውን ሰው ያስኩ ሌላ ሰው ባገኝ ወይኔ ወይኔ እላለሁ። እኔ
ማልዘው ያልክ ምን ስለወደድካት ነው? ለምን አዝነህላት ነው ማልዘው ሰው ያልካት?
እንጨት አሰብርብኝማ አዛፊ አትመጣብኝ አትለቅምብኝ።
አክብራ ስለምትዝህ
አዎ አትነካኝም። ዛሬ ተዋረድኩ። ግን እኛ ሰው አወዳደቀ
ወዳጁን አንዳንድ ጊዜ በግልግል ላይ ወዳጁን ሲመታ ወይኔ እንዲያው ማልመታውን ሰው መታው እንደማለት ያህል ነው እኮ።
ወሽ ኧረ እድሌ እድሌ፣ ኧረ እድሌ እድሌ፣ ኧረ እድሌ እድሌ።
ቆይ አሁን ልልቀቅህ ዝም ብዬ በቃ እንሰነባበት።
አሁንማ ብሸኘኝ ዛሬ ማታ ልቤ
ቄሱ አሉ ብለኛል። አሁን አለባቸው ያደረባቸው መንፈስ አለ። ሌላም ቢሆን ከቄሱ ላይ አይ ነገር እኔ የለባቸውም፣ ንጹህ ናቸው።
የለም የለም፣ ኧረ የለባቸውም የለባቸውም።
አይ አትዋሽ፣ የሌለበት አለ ደግሞ
የለ እኔ እሱ የለበትም። እኔ ሌላ እንጃ፣ እኔ ራሴን ያለሁበት።
እኔ ብቻ የለሁበትም። ሌላ መንፈስ ሲኖርበት አላውቅም ነው። ሌላውን ማወቅ አይችልም። ይሄ ጋኔን ጅን ነው የዛ ወንዙ ማን ነው ያልከው?
ወሽ ጅም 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 ጅም፣ ወይኔ ወይኔ ወይኔ፣
እኔ አውቀዋለሁ። ጥልቀት አለው እንዴ ነው? በጣም ጥልቀት አለው። የት ነው የሚደረግ ጅምጅም?
ጅም ጅም ጉማራ ይደበለቃል።
ጉማራ ነው እንደው የሚደመለቅ።
ጉማራ ልግባ ተውኝ፣ እችን ልጅ ልልቀቅላችሁ። ጉማራ ልግባ አሞተ ልጨመር የሚያስጨምረኝ እንዳለ ብዬ ብል ምን አባ ነው አንተ ጉማራ የምትገባ ሲኦል ግባ እያሉ ቀጠቅጡኛል።
እነማን ቄሶች?
ቀጥቅጣቸው ይስራብ ቀጥቅጠው ቀጥቅጠው። አዎ ሲኦል ግባ ሲሉ አልገባም እላለሁ።
ቆይ ቆይ፣ እነሱን እዛቸዋል አላስካቸው?
አላዝኳቸው፣
ሌላ መንፈስ ይዟቸዋል አላዛቸው?
አላዛቸው፣ አላዛቸው።
እንዴ ግን ኧረ ተው፣ ንጹህ ናቸው። በቃ መንፈስ ቅዱስ
አሁን በእነሱ ነው ልለቅ ያልከው? ባሏ ቅጠል አልቆነጠሰ።
እዚያው ትለቃለህ አትለቅምሽ?
እኔ
አልለቅም በል ከፈለክ
ስትመጣብኝ ነው እንጂ እየመጣይብኝ አስሬ እንዴት ላርጋት ይሆን?
እዛ ኋላ ደግሞ ስለዚህ ለመኖር አገር መልቀቅ አለባት እንዴ? አንተ ትለቅ እሷ ትለቅ።
እኔማ ባትመጣብኝ ነበር የሚሻለኝ። አድልድሉ ማዶ ባትሻገር።
ከዛ ወንዝ እኮ ከእንግዲህ እኮ አትኖርም፣ መኖር አትችልም። እዛ ወንዝ እኮ ጠቅልለህ ሲኦል ግባ እንጂ እዛ ወንዝ ጅምጅም የሚባል
ኧረ ወይ እድሌ፣ ኧረ ወይ እድሌ፣ ኧረ ወይ እድሌ፣ ኧረ ወይኔ።
አሁን በቃ ለቀናል።
ባይሆን ምን ያሰቡትን እስቲ ሰጠኝ ብታቆይ።
ምን የታሰበ ነበር? ምንድን ነበር?
ኧረ ወይኔ፣ ኧረ ወይኔ፣ በሀሳብ ቀረው፣ በሀሳብ ቀረው፣ በጥቃት ቀረው።
ኧረ ያንገብግበህ አለኝ። አሁንስ ስማኝ፣ ምን የታሰበልህ ነገር አለ? ምን ልታረጋት ነበር የፈለክ ያሰብክ?
ወይኔ ወይኔ፣ መላ ነው ብዬ መላ ነው እኔ ነው።
ልጅ ምን ልታረጋት አስበህ ነበር?
እኔማ ምን ፍጥረት አላስፈጥራትም ነበር።
ህይወቷን ግን አትገላትም።
ይሆቷንማ ሲመልሳት ትሰራለች ስራዋን፣ ሰው ላይ ብላ ትሰራለች ስራዋን ትሰራለች።
ደግሞ እንደገና ደግሞ ታማታለህ።
ደግሞ ሲመጣ ስውር ሲያደርጋት
ፍቅር ትነሳቸዋለህ በሰፈር።
ፍቅር ምንም አላጣላትም ሰው ጋር
ስለዚህ አሁን ለቀናል ትሉ ብላ
ለቀና
ሲኦል ገባ። ሲኦል ለቀን
ሲኦል እገባለሁ።
ሲኦል ገባ።
ሲኦል ገባ።
ግን ከዛ ማነው ወንዙ
ጅምጅም ነበረ፣ ጅምጅም ነበረ።
ከጅምጅም ለቅቄያለሁ፣
ለቅቄያለሁ፣ ጅምጅም ለቅቄያለሁ።
ለቅቄያለሁ፣ አልደርስባትም፣ አልደርስባትም።
ኧረ ስፍራዬ፣ ኧረ ቦታዬ፣ ኧረ ወይኔ ወይኔ፣ ኧረ ወይኔ ወይኔ፣ ወይ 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 ወይ፣ ወይ!
አንተ በቃ የአንተ ርስት የአዳምና ሔዋን እንኳን ኧረ
ኧረ ጉድ ነበር፣ ኧረ ጉድ ነበር። ሰዎች አልቀውብኝ እኮ ነው።
ሲደገደግልህ ቆይ ሰራዊት ነበረ?
ዋ ዋ ዋ ዋ ዋ ዋ!
ብቻ ነው የምትኖር? ብቻ ነው የምትኖር? ሰራዊት ነበረ።
እኔ ነው ብቻዬን ዛሬ ምንም እኮ የለውም። ዝም ብዬ ብዙ ነበረ።
ድሮ ግን ብዙ ነበረ፣ ብዙ ነበረ፣ ብዙ ሰራዊት ነበረ። ማን ነው የበተነብህ ሰራዊት?
መጠጊያ አጣሁ።
ማን ምኑ ለምን ምኑ ከልቶ ነው መጠጊያ ያጣው?
ቀደም ዝም ብለው ማረጉልኝ የላቸው ነበር፣ የማይሰሩልኝ የላቸው።
አሁን መጠጊያ ያጣሁ። ታዲያ የሚደረግልህ ነገር ቀንሶ ነው?
የጋን ጊዜም ዛሬማ ለጥቀው ሰዎች ልቅ ልቅ አሉ። እንግዳ ምን አለን ብለው እኔም ብቻ አስቀሩ። ምን አለና እዚህ ባዶ ወይ ውሃ የለው እርጥበት፣ ወይ እንጨት የለ፣ ወይ ምን የለ።
ዛፍ ስለሌለ፣ ዛፍ ሲኖር መናፍስት ርኩሳን በዛፍ ይጠጋሉ ወገኖች። ዛሬ በሰው ላይ ያደሩ በረሃ ሁሉ ተመንጥሮ ዛፍ የለ፣ መጠጊያ የለ፣ ሰው ብቻ ነው አሁን የበዛ። ሰው እየበዛ ደኑ ስለተመነጠረ መጠጊያ ስላጣን ወይ ወንዝ የለው ውሃ የለው፣ ደረቅ ነው። ውሃ ሲኖር በውሃ ይጠጋል። አዎ ያ በረሃ መናፍስት ርኩሳን ከሰው ላይ ሲወጡ ተመልሰው ሲመጡ ውሃ የሚጠጉበት አጠው ማረፊያ አጠው ሲመለሱ ያልናቸው የትናንቱ ስብከት ይሄ ነው። ውሃም የለም ዛፍም የለም። ስለዚህ ለቀው ሄዱ። ከእኔ ጋር የነበሩት ቶሎ ለቀና፣ ቶሎ ለቀና።
ለቀና።
ባለቤቷ እሷን
ባለቤቷ እሷን አይምሯን
ያንቺ ልጅ ወንዙን ለቅቄያለሁ ትሎ ወንዙን ለቅቄያለሁ።
ወንዙን ለቅጫለሁ። ኧረ ምን አግኝቼበት ዛሬማ ለቅጫለሁ።
ለቅቄያለሁ እኮ ሲኦል ገባሁ።
ሲኦል ገባሁ።
አሁን የት ነው ያለው? ንገረኝ። እውነት ነው ንገረኝ።
ሲኦል ገባሁ። ሲኦል ሲኦል አይምሮዋን ልቧን ለቅጫለሁ።
ሲኦል ንገረኝ። አይምሮዋን ለቅቄያለሁ። ወደህ ነው እኔ ፍሬ ነግሬሃለሁ። ድግም እንዳትመለስ የበሽታ ምልክት እንዳይታይባት ለቅቄያለሁ።
ለቅጫለሁ።
ማህፀኗን ለቅቄያለሁ።
ማህፀኗ ለቅጫለሁ።
አልደርስም።
አልደርስም።
በቤተሰቧ
በቤተሰቧ በማሳ አልደርስም።
አልደርስም። ቅዱስ ገብርኤል
ቅዱስ ገብርኤል በሰይፉ ይቁረጠኝ።
ቃለ እግዚአብሔር
ቃለ እግዚአብሔር ይፍጀኝ።
አልደርስባት።
አልደርስም።
ወደ መሬት በናዝሬቱ በኢየሱስ ክርስቶስ ስም ከይሰሙ መሬቱ ሳብ መሬቱ ተነስ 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 ተነስ። ማነው ስምሽ? ምን ሆነሽ ነበር? ስምሽ ማን ነው?
ደመቃ።
ደመቃ ነው ስሜ። ምን ሆነሽ ነበር?
ደህና ነኝ።
ደህና ነሽ?
አዎ።
የተናገርሽው ነገር የለም እዚህ?
የለም።
ለምን ነው እዚህ ውስጥ የገባሽው?
እንጃ።
ማን ጋር ነው የመጣሽው?
ባሌ ጋር።
ባለቤትሽ አሉ አሁን እዚህ?
አለ።
እና እዚህ ተለይተሽ ሰው መሀል የገባሽ ለምን ነው? ለምን እንደገባው አላውቅም ነው። ልጃችን ደመቃ ከታሰረችበት የሰይጣን ማሰሪያ ተፈታለች። በናዝሬቱ በኢየሱስ ክርስቶስ ስም ከዚህ ሰው ውጣ፣ ድግም አትመለስ። በአብ በወልድ በመንፈስ ቅዱስ ስም እችን ገበሬ ልቀቃት። ወደ መሬት ነፍሷ ምን ሆነሽ? የሀገር ሰው በአብ በወልድ በመንፈስ ቅዱስ ስም እቺ ደግሞ የሀገር ሰው ነኝ ጎረቤት ነኝ ነው የምትለው። በአብ በወልድ በመንፈስ ቅዱስ ባለቤቷ ይሄ የምትለው የሚባለው ነገር ሁሉ እውነት ነው። ህመሟም ምኗም እንዴት እንደያዛት ይሄም ተናገረችው። መስቀል መወላመም ውሸት ነው፣ እውነት ነው። መስቀላችን ልጃችሁ ናት። አይዟችሁ ትወልዳላችሁ፣ ደጋግማችሁ። አዎ ገብርኤል ነው የሚጠደኝ ጠደኝ ጠደኝ ጠደኝ። ይሄን ያውቁ ከቻሉ ጥሩ ነው። ከቻሉ ተሰሚ፣ ካልቻሉ ደግሞ እሺ። መረጃውን እንዲያርገን የምናስተካክለው መስቀላችን እስኪወላመም ደብድበን ነበር አለ። አንዱ ተሰብሯል፣ ሌላው ተወላሟል። ነገር ግን ውጤት የለም። ችግሩ ምን ላይ ነው? ቢራ እየጠጡ ነው። እሺ እንደምን ቆያችሁ? እየዳኑ ሄዶ እየዳኑ እየዳኑ ሄዶ እየዳኑ እስከ መጨረሻ እየዳኑ ሄዶ እየዳኑ እየዳኑ ሄዶ እየዳኑ ሄዶ እየዳኑ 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 ሄዶ እየዳኑ እየዳኑ ሄዶ
ተፈቶ እየዳነ ሄደ ተደስቶ፣ እየዳነ ሄደ ተደስቶ። እየዳነ ሄደ ተደስቶ፣ እየዳነ ሄደ ተደስቶ። እየዳነ ሄደ ተደስቶ፣ እየዳነ ሄደ ተደስቶ። በወንቅሸት ገብርኤል በሽታውን ትቶ፣ በአይሰዲቱ ማርያም በሽታውን ትቶ፣ በደብረ ልዑላን በሽታውን ትቶ፣ በበረሃው መና በሽታውን ትቶ፣ እየዳነ ሄደ ተደስቶ፣ እየዳነ ሄደ ተደስቶ። እናስማረዋሎ ይኸናለም ባረከዋሎ ይኸናለ። እናስማረዋሎ ይኸናለም ቀደሰዋሎ ይኸናለ። በወንቅ እሸት መስቀል የተጻፈው ቀለም፣ በአይሰዲቱ ማርያም የተጻፈው ቀለም፣ በበረሃው መና የተጻፈው ቀለም፣ አስማረዋሎ ይኸናለም ባረከዋሎ ይኸናለ። እጃችሁ እንዴት ነው? ምነው መለየት ባልነበረ፣ ምነው መለየት ባልነበረ፣ ምነው መለየት ባልነበረ፣ ምነው መለየት ባልነበረ። እንዲህ ስንዘምር እንኖር ነበረ፣ ድውይ ስንፈውስ እንኖር ነበረ፣ ዕውር ስናበራ እንኖር ነበረ፣ ወንጌል ስናስተምር እንኖር ነበረ፣ ገዳም ስናቀና እንኖር ነበረ። ለምነው መለየት ባልነበረ፣ ምነው መለየት ባልነበረ፣ ምነው መለየት ባልነበረ፣ ምነው መለየት ባልነበረ። አስረዋል ሞተዋል ስንባል ነበረ፣ መቼም ሰው አይሆኑ ስንባል ነበረ፣ ታመዋል አይድኑ ስንባል ነበረ፣ ወድቋል ላይነሳ ስንባል ነበረ፣ መቼም ተስፋ የላት ስንባል ነበረ፣ ታስረዋል ሞተዋል ስንባል ነበረ። እኛ ነፃ ወጣን ዲያብሎስ ታሰረ። እሰይ ስለዚህ ዘመረ። ዘወይን ዘወይን ቤተ ቃና ዘወይን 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 ቤተ ቃና ዘወይን ቤተ ቃና ቤተ ቃና ቤተ ቃና ቤተ ቃና ቤተ ቃና ቤተ ቃና ታስረዋል ሞተዋል ስንባል ነበረ። መቼም ሰው አይሆኑ ስንባል ነበረ። ወድቋል ላይነሳ ስንባል ነበረ። ታመዋል ላይድኑ ስንባል ነበረ። መቼም ተስፋ የለው ስንባል ነበረ። ወጥተዋል ላይመጡ ስንባል ነበረ። ሀገሩን አይገባ ስንባል ነበረ።
ቤተ ቃና፣ ቤተ ቃና፣ ቤተ ቃና፣ ቤተ ቃና፣ ቤተ ቃና። ይርሳኝ ረስቸው፣ ይዘንጋኝ ዘንግቼው፣ ይርሳኝ ረስቸው፣ ይዘንጋኝ ዘንግቼው፣ የበረሃው መና ሳልለው ቀርቼው፣ ዘለቀ መለኮት ሳልለው ቀርቼው፣ ወንቅሸት ገብርኤል ሳልለው ቀርቼው፣ አይሰዲቱ ማርያም ሳልላት ቀርቼው፣ ዘወይን ዘወይን ቤተ ቃና ዘወይን ቤተ ቃና፣ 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 ቤተ ቃና። እልል በሉ። ወንቅሸት፣ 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 ወንቅሸት። ዝማሬ መላእክትን ያሰማን። ዝማሬ መላእክትን ያሰማን። መልካሙን ዕድል ያድለን። የከርሞ ሰው ይበለን። በተማርነው ትምህርት በገባነው ቃል ኪዳን ጸንተን ለመኖር ያብቃን። በያላችሁበት ቁጭ በሉ።